እንግዲህ በአብ ወልድ መንፈስ ቅዱስ እንጀምራለን። ከአንቺ ግን ተመልከቱ፣ አንቺ ትንሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል ይወጣልኛል ይላል። አሁን እዚህ ጋር ለምንድን ነው አስፈላጊ የሆነው ወይም ደግሞ ይሄ የመሲሁን አምላክነት በሚገባ እንዴት ያሳያል ስንል መጀመሪያ ያለብን ከበፊተኛው ምዕራፍ ነው። ከበፊተኛው ምዕራፍ ነው። ሚክያስ 4ን ነው ማንበብ ያለብን። አሁን እኛ ብዙ ጊዜ ችግሩ ሚክያስ 5ን ብቻ እንወስደዋለን። ሚክያስ 4 ላይ ያለውን ነገር ግን አናነበውም። ሚክያስ 4 እንደዚህ ይላል፣ በመጨረሻው ዘመን የእግዚአብሔር ቤት ተራራ ይቆማል፣ ከኮረብቶቹም በላይ ከፍ ከፍ ይላል፣ አሕዛብም ወደ እርሱ ይጎርፋሉ ይላል። ስለዚህ አሁን እዚያ እየተናገረ ያለው ነገር ምንድን ነው? መሲሁ ወደ ምድር ከመጣ በኋላ የሚሆነውን ነገር ነው። መሲሁ ወደ ምድር ከመጣ በኋላ እንግዲህ ዘካርያስ 6 ላይ እንደምናነበው እንዲሁም ሁለተኛ ሳሙኤል ምዕራፍ 7 ላይ እንደምናነበው መሲሁ ከተመለሰ በኋላ የእግዚአብሔርን ቤተ መቅደስ ይሰራል። እዛ የእግዚአብሔር ቤተ መቅደስ ውስጥ እግዚአብሔር ይመለካል። ለዛ ነው በመጨረሻው ዘመን መሲሁ ከመጣ በኋላ የእግዚአብሔር ቤት ተራራ በተራሮች ላይ ጸንቶ ይቆማል፣ ከኮረብቶች በላይ ከፍ ከፍ ይላል፣ አሕዛብ ወደ እርሱ ይጎርፋሉ ይላል። Which means መሲሁ ከተመለሰ በኋላ ሰዎች ሁሉ የእሱን አምላክነት የእግዚአብሔርን አምላክነት ተቀብለው እግዚአብሔርን ማምለክ ይጀምራሉ ማለት ነው። እግዚአብሔር አንድ ስሙም አንድ ይሆናል የሚለው ዘካርያስ 14 ላይ። ከጽዮን ሕግ ከኢየሩሳሌምም የእግዚአብሔር ቃል ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በፍለጋውም እንሄዳለን ይላሉ። አሁን እንግዲህ ይሄ ዛሬ ምንም ላይመስለን ይችላል። ይሄኛው ቃል ይሄ አሕዛብ ከእስራኤል ውጭ ያሉ ሕዝቦች በሙሉ እግዚአብሔርን እናምልክ፣ ያዕቆብን አምላክ እናምልክ ይላሉ ማለት ነው። ይሄንን የእግዚአብሔርን ቃል በመንፈስ ቅዱስ ጠንሳሽነት ነብዩ ኢሳያስ ማለት ነብዩ ሚኪያስ ሲጽፈው እግዚአብሔርን የሚያመልክ አሕዛብ basically አልነበረም። በጣም ጥቂት የሆነው የአይሁድ ሕዝብ ነው እግዚአብሔርን የሚያመልከው። የዓለም ሕዝብ በሙሉ አያውቅም እግዚአብሔርን አያውቅም። ግን ምንድን ነው እያለ ያለው? አሕዛብ በሙሉ እዚህ ዓለም ላይ የምትመለከቷቸው አሕዛብ በሙሉ እግዚአብሔርን ወደ ማምለክ ያህዌን ወደ ማምለክ ይመጣሉ እያለ ነው መሲሁ ሲመለስ ማለት ነው። ከዛስ በብዙዎችም አሕዛብ መካከል ይፈርዳል። ማን? መሲሁ። Okay, so ከቁጥር 3 ጀምሮ ስለ መሲሁ ነው የሚናገረው። ከቁጥር 3 ጀምሮ ስለ መሲሁ ነው የሚናገረው። Okay፣ በብዙዎች አሕዛብ መካከል ይፈርዳል፣ በሩቅም ባሉ በብርቱዎች አሕዛብ ላይ ይበይናል። ሰይፋቸውንም ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ሕዝብም በሕዝብ ላይ ሰይፍም ሕዝብም በሕዝብ ላይ ሰይፍ አያነሳም፣ ከእንግዲህ ወዲህ ሰልፍ አይማሩም ይላል። ምን ማለት ነው? ሰይፍ አያነሳም ማለት ጦርነት ይቀራል ማለት ነው። ሰላም ይሆናል ማለት ምክንያቱም የሰላም አምላክ የሰላም አለቃ ስለሚነግስ የሰላም አምላክ ልንሆን እንችላለን፣ የሰላም አለቃ ልንሆን እንችላለን። So እሱ በሚመጣበት ጊዜ ይሄ ይሆናል እያለ ነው። አሁን ሚኪያስ 4 ላይ እየጠቀሰ ያለው ኢሳያስ 2 ነው። አሁን ትንቢተ ኢሳያስ ምዕራፍ 2 ብታነቡት ሚኪያስ 4 ነው። ሚኪያስ 4 ኢሳያስ 2 ነው quote እያደረገ ያለው ሙሉ በሙሉ ማለት ነው። Okay፣ ስለዚህ ሰልፍ አይማሩም ማለት ይሄ የ military training አይኖርም። ሰው እያንዳንዱ ከወይኑና ከበለሱ በታች ይቀመጣል፣ የሚያስፈራውም የለም። ሕዝብም ሁሉ እያንዳንዱ በየአምላኩ ይሄዳል፣ እኛም በአምላካችን በእግዚአብሔር ስም እንሄዳለን። ይነግሳል ይላል። የሚነግሰው ማን ነው? እግዚአብሔር ነው። ቁጥር 4 ላይ ግን ማን ይፈርዳል አለ? ማለት ቁጥር 3 ላይ ማን ይፈርዳል? በብዙዎቹም አሕዛብ መካከል ይፈርዳል መሲሁ ማለት ነው። ስለዚህ በጽዮን ተራራ ላይ እንደሚነግስ የተነገረለት እግዚአብሔር ነው። እግዚአብሔር ነው። ያ እግዚአብሔር ማን ነው? በቀጣዩ ምዕራፍ እናየዋለን ማለት ነው። እግዚአብሔር በጽዮን ተራራ በእርሱ ላይ ይነግሳል ይላል። ስለዚህ መሲሁ በሚመጣበት ጊዜ የሚነግሰው ማን ነው ተባለ? እግዚአብሔር ያህዌ ነው ተባለ ማለት ነው። ስለዚህ አሁን ወደ ሚክያስ 5:2 እንሂድ። ተመልከቱ፣ ይነግሳል ተብሏል። እንግዲህ ይነግሳል ተብሏል። Okay፣ አሁን የሚነግሰው ማን ነው ሲባል ቁጥር 2 ላይ በቀጣዩ ምዕራፍ ሚክያስ 5 ላይ በቀጣዩ ምዕራፍ እንመለከተዋለን። አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል ይላል። ገዢ የሚሆን ይወጣልኛል ይላል። እዚህ ጋር ገዢ የሚለው የዕብራይስጥ ቃል እዚህ ጋር ገዢ የሚለው የዕብራይስጥ ቃል ንጉስ የሚል ትርጉም አለው። ይሄ በዚህ ጋር ገዢ የሚለው የዕብራይስጥ ቃል፣ ዕብራይስጡን ላሳያችሁ። ሞሻል የሚለው የዕብራይስጥ ቃል ነው። ሞሻል የሚለው የዕብራይስጥ ቃል ነው። ላሳያችሁ። ሞሻል የሚለው የዕብራይስጥ ቃል ነው እና ንግስናን ለማመልከት ጥቅም ላይ ውሏል። በመጽሐፍ ቅዱስ ውስጥ ንግስናን ለማመልከት ጥቅም ላይ ውሏል። በዕብራይስጡ ሞሻል የሚለው የዕብራይስጥ ቃል ነው። ይኸው ይሄ ሞሻል የሚለው የዕብራይስጥ ቃል ነው። ይሄ ሞሻል የሚለው የዕብራይስጥ ቃል ንግስናን ለማመልከት ጥቅም ላይ የዋለ ቃል ነው። በብሉይ ኪዳን ብዙ ቦታዎች ላይ ንግስናን ለማመልከት ጥቅም ላይ ውሏል። ስለዚህ አሁን አስተውሉ። መሲሁ ሲመጣ በበፊተኛው ምዕራፍ፣ እንግዲህ በነገራችን ላይ እዚህ ጋር አንድ hint ልንገራችሁ። ብሉይ ኪዳን ስታጠኑ የበፊተኛና የቀጣይ ምዕራፎቹን በደንብ focus አድርጋችሁ እያችሁ። የቀጣይ ምዕራፉንና የበፊተኛው ምዕራፉ ተያያዥነት አለው። Previous chapter እና the next chapter ተያያዥነት አለው። Okay። ስለዚህ በበፊተኛው ምዕራፍ ላይ ማን ይነግሳል ተባለ? እግዚአብሔር ይነግሳል ተባለ። መቼ? መሲሁ ሲመጣ። ምክንያቱም ሚክያስ 4 ላይ ያነበብናቸው ነገሮች እስካሁን አልተፈጸምም። በየትኛውም ዘመን የሚፈጸም ነገር አይደለም። ሚክያስ 4 ላይ ያነበብነው ነገር የሚፈጸመው መሲሁ ከመጣ በኋላ ነው። ስለዚህ መሲሁ ሲመጣ፣ ሲመለስ ማለት ነው። መሲሁ ሲመለስ የሚፈጸም ነገር ነው። ያኔ ማን ይነግሳል ተባለ? እግዚአብሔር ይነግሳል ተባለ። ሚክያስ 4:7 ላይ፣ ሚክያስ 4:7 ላይ እግዚአብሔር በጽዮን ተራራ ሁሉ ይነግሳል ተባለ። ያ እግዚአብሔር ማን ነው ስንል ማንነቱ በቀጣዩ ምዕራፍ ተነገረን። ገዢ ነው ተብሎ you see መሲሁ ነው ያ እግዚአብሔር። ለምንድን ይሄ ሞሻል የሚለው የዕብራይስጥ ቃል ንግስናን ሊያመለክት ይችላል። ዳዊት በዚህ ንጉሱ ዳዊት ከነገሰ በኋላ ሞሻል ተብሎ ጠርቷል፣ ንግስናውን ለማመልከት። እንዲሁም ሰለሞን ንግስናውን ለማመልከት ሞሻል ተብሎ ተጠርቷል። ስለዚህ መሲሁ ሲመጣ እግዚአብሔር ይነግሳል ተብሎ ያ
እኔ እንትን ልበልልህ፣ ልክፈትልህ።
ምን?
እየተቆራረጠ
የተባለው እግዚአብሔር ማን እንደሆነ ተነገረን። መሲሁ ነው፣ ገዢ ተብሏል። በበፊተኛው ምዕራፍ ላይ ይነግሳል ተባለ። አሁን ደግሞ ገዢ መሆኑ ተነገረን። ስለዚህ ያ በዛ ጊዜ መሲሁ በሚመለስበት ጊዜ ይነግሳል የተባለው እግዚአብሔር መሲሁ መሆኑን እናረጋግጣለን ማለት ነው። የመጀመሪያው ነጥብ ይሄ ነው። So የመሲሁ እግዚአብሔር ነው፣ ይነግሳል የተባለው እግዚአብሔር መሆኑን አረጋገጥን ማለት ነው፣ ይመጣል ስለተባለ ማለት ነው። ሁለተኛ ነጥብ ደግሞ ይሄ ሚክያስ 5:2 መሲሁ ዘላለማዊ እንደሆነና ፍጡር እንዳልሆነ ያሳያል። ወይ ቪኪ እስቲ ክፈትልኝ። አሁን አንዳንድ commentary ዎችን ከማሳየት ውጭ ትንሽ ያስቸገረኝ መሰለኝ። So አንተ ከቻልክ ክፈትልኝ። ዕብራይስጡ ሆነ ያሳያል። እንዴት እንደሚያሳይ አሳያችኋለሁ። Okay፣ ዕብራይስጡ መክፈት ትችላለህ ክርስቲያን?
Okay፣ ምን የሚለውን concordance ኡ ልክፈትልህ?
Okay፣ concordance ኡን እሺ፣ ከዘላለም ጀምሮ ከዘላለም ቢለውን ክፈትልን።
Okay, through the little among the sons of Judah shall come Judah yet out of you shall come forth. Okay, ቆይ።
Everlasting የሚለውን ክፈትልን። ዮም አይደለም፣ everlasting የሚለውን፣ ኦላም የሚለውን።
Okay፣ ይሄኛውም ማለት ነው everlasting።
H የመጀመሪያው H5 የሚለውን ንካት። H5 የምትለውን ንካት። ከ everlasting አጠገብ H5 የምትለውን ንካት። አይደለም፣ እሺ ቆይ፣ H3 የምትለውን ንካት። No, ከ69 በኋላ፣ no።
ወይ past tense ነው እየተጠቀመ ያለው።
Past tense ነው እየተጠቀመ ያለው። በደንብ አስተውሉ። አሁን ብዙ ጊዜ መናፍቃንና ሙስሊሞች፣ ሌሎችም ከክርስትና ውጭ የሆኑ አካላት ይሄ በኋላ ላይ in the future ወደፊት በስጋ የሚገለጥበትን መገለጥ ነው የሚያመለክተው። ልክ ኢሳያስ 11 ላይ ከእሴይ ስር ቁጥቋጦ ይወጣል እንደሚለው future tense ነው፣ future ወደፊት የሚወጣው መውጣት ነው የሚጠቀመው ብለው ሊያገናኙት ይሞክራሉ። ሐሰት፣ ውሸት አይደለም። ይሄ ነብዩ አወጣጡ ከጥንት ከቀድሞ ነው በማለት past tense ነው የተጠቀመው። ማለትም እሱ በሚናገርበት vantage point እንኳ የመሲሁ አወጣጥ ጥንታዊ ነው፣ past tense ነው። Which means ይሄ ክፍል ስለ ስጋዌ አይደለም የሚናገረው። አወጣጡ ከጥንት ከቀድሞ ነው ሲል ስለ ስጋዌ አይደለም ይሄ ክፍል እየተናገረ ያለው፣ ከስጋዌ በፊት ስለነበረ ነገር ነው። Even በነቢይ እንግዲህ አሁን ሁላችንም እንደምናውቀው ነቢዩ ሚኪያስ ከስጋዌ በፊት የነበረ ነቢይ ነው። ከስጋዌ በፊት ነው የነበረው አይደለ? ከስጋዌ በፊት የነበረው ነቢዩ ሚኪያስ እንኳ past tense አድርጎ ነው የተናገረው። አያችሁ፣ ከሱ vantage point እንኳ past tense ነበረ። ጌታ በስጋ ከመምጣቱ በፊትም እንኳ ነው። ለምንድን ነው past tense የሆነው ስንል የመሲሁን ዘላለማዊነት ለማመልከት ስለሆነ። እንዴት እናውቃለን? እስቲ ዘዳግም 33:27ን ክፈትልን።
ክርስቲያን። ዘዳግም 33 27፣ ዘዳግም 33 27 past tense ነው ብያቸዋል። አወጣጡ ከጥንት ከቀድሞ ማለት ከሱ vantage ወይ ከስጋዊ በፊትም እንኳ past tense አድርጎ የተናገረው። Okay ተመልከቱ። መኖሪያህ የዘላለም አምላክ የዘላለም ክንዶች፣ መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ከአንተ በታች ናቸው፣ ጠላትህን ከፊትህ አውጥቶ አጥፋው ይላል ይላል። So አሁን እዚህ ጋር የእግዚአብሔርን ዘላለማዊነት የእግዚአብሔርን ቀዳሚነት እየገለጸ ነው። እስቲ እንትኑ ንካው፣ the eternal የሚለው ከቁጥር 27 እሱ ንካው። ቄደም አየኸው አየኸው፣ ለመሲሁ ጥቅም ላይ የዋለው ራሱ ቃል ነው። መሲሁ አወጣቱ ከጥንት ከዘላለም ጀምሮ ነው ለማለት ወይም ደግሞ መሲሁ አወጣቱ ከጥንት ከቀድሞ ጀምሮ መሆኑን ለመግለጽ ጥቅም ላይ የዋለው ራሱ ቃል ነው። አሁን እዚህ ጋር ጥቅም ላይ የዋለው የእግዚአብሔርን ዘላለማዊነት የእግዚአብሔርን ቀዳሚነት ጥንታዊነት ለመግለጽ ጥቅም ላይ የዋለው ራሱ ቃል ነው ለመሲሁ የዋለው። አስተውላችሁታል? ራሱ ቃል ማለት ነው። ቄደም የሚለው ቃል የእግዚአብሔርን ጥንታዊነት ለማመልከት ማለት ነው። አየው። Okay ሌላ ማስረጃ እንጨምር። መዝሙር 74 12ን ግለጥልኝ። መዝሙር 74 12፣ 74 12 ተመልከቱም እንደሚል እግዚአብሔር ግን ከዓለም አስቀድሞ ንጉስ ነው፣ በምድር መካከል መድኃኒትን አደረገ ይላል። እግዚአብሔር ከዓለም አስቀድሞ ምንድን ነው? ንጉስ ነው፣ በምድርም መድኃኒትን አደረገ ይላል። እስቲ ከዓለም አስቀድሞ የምትለውን concordance ኧን ንካት። የትኛው ቃል ነው? Is of old የሚለውን፣ old የሚለውን፣ for God is my king of old የሚለውን፣ of old H 64 H 69 ቄደም አያችሁት? ይሄ ቄደም የሚለው ቃል ከአማርኛው ቀድሞ ከሚለው ቃል ጋር ይመሳሰላል። የእግዚአብሔርን ዘላለማዊነት የእግዚአብሔርን ከዓለም አስቀድሞ መኖር እንኳ የሚያመለክት ቃል ነው ቄደም የሚለው ቃል ማለት ነው። ስለዚህ በመዝሙር 74 12 በዘዳግም 33 17 የእግዚአብሔርን ዘላለማዊነት ለማመልከት ጥቅም ላይ የዋለው እራሱ ቃል ነው። አሁን እዚህ ጋር ለመሲሁ ጥቅም ላይ የዋለው ማለት ነው። ራሱ ለመሲሁ ጥቅም ላይ የዋለው። ስለዚህ መሲሁ የእግዚአብሔር ዘላለማዊ ነው በተባለበት በዚያ way ነው አምላክ ዘላለማዊ የተባለው። ስለዚህ ፍጡር ሊሆን አይችልም ማለት ነው። ወይም ደግሞ ጊዜያዊ ሊሆን አይችልም። ጊዜያዊ ማለት በጊዜ የተገደበ የሆነ ሰዓት ላይ ካለመኖር ወደ መኖር የመጣ ሊሆን አይችልም። ጥንታዊ ነው መሲሁ፣ ጥንታዊ ነው መሲሁ ማለት ነው። Okay ሌላ አንድ ማስረጃ ልጨምርላችሁ። ዕንባቆም 1:12ን ግለጥልኝ። ዕንባቆም 1:12፣ ዕንባቆም 1:12 ተመልከቱም እንደሚል አቤቱ የተቀደሰ አምላኬ ሆይ አንተ ከዘላለም ጀምሮ አልነበርህምን? እኛ አንሞትም። አቤቱ ለፍርድ ሰርተኸዋል፣ ለተግሳጽም አድርገኸዋል። እስቲ እዚህ ጋር ከዘላለም ጀምሮ የሚለውን concordance ኡን አሁንም ንከው። Yes ንከው። ቄደም የሚለው ቃል ነው። You see በብሉይ ኪዳን እግዚአብሔር ዘላለማዊ መሆኑን ለማመልከት ጥቅም ላይ የዋሉት ቃላት፣ በብሉይ ኪዳን እግዚአብሔር ጥንታዊ መሆኑን ለማመልከት ጥቅም ላይ የዋሉት ራሳቸው ቃላት ናቸው። የመሲሁን አምላክነት ማለት የመሲሁን ዘላለማዊነት ለመግለጽ ጥቅም ላይ የዋሉት። Again remember ሚክያስ 4 ላይ ቅድም እንዳነበብነው መሲሁ ከመምጣቱ በፊት ሆኖ መሲሁ እስካሁን ድረስ ሆኖ የማያውቅ ነገር አነበብን። ሚክያስ 4 ላይ መሲሁ ሲመጣ የሚሆነው ነገር፣ ያኔ ደግሞ ማን ይነግሳል ተባለ? እግዚአብሔር። ያ እግዚአብሔር ማን ነው? በቀጣዩ ምዕራፍ ላይ ገዢ የተባለው መሲሁ okay ይነግሳል ተብሏል። የሚሆን ገዢ ይመጣልኛል። የትኛው ገዢ? የሚነግሰው ገዢ። እሱን አየን። ሁለተኛ ደግሞ በዚህ ክፍል ላይ መሲሁ አወጣጡ ከጥንት ከዘላለም ጀምሮ መሆኑን ለማመልከት ወይም ለመግለጽ ጥቅም ላይ የዋሉት ቃላት እግዚአብሔር ራሱ ዘላለማዊ መሆኑን ለመግለጽ፣ እግዚአብሔር ራሱ ዘላለማዊ ጥንታዊ ደግሞ የቀደመ መሆኑን ለማመልከት ጥቅም ላይ የዋሉት ራሳቸው ቃላት ናቸው። ዕንባቆም 1:12፣ መዝሙር 74 12፣ ዘዳግም 33 27። Okay እሺ፣ አሁን ሌላኛው concordance ንከው፣ ኦላም የሚለውን እንመልከት። Concordance ኡን ንከው እና concordance ኡን ቆይ ወረድ unto me ruler ቆይ from everlasting የሚለውን H 31 37 ንከው፣ H 31 37። እሺ ወደዛ እሱ አይደለም፣ ኦላም የሚል ቃል አለ። No no፣ መልሰው መልሰው፣ H 57 69 ንከው፣ 57 69 በቃ ትክክል። አሁን በቃ እሱ ንከው ንከው፣ ኦላም የሚለው ንከው።
ዝም ብለህ ንካው። ትክክል ነው። በቃ okay። አሁን እንግዲህ ቅድም ምን ብያችኋለሁ? ሚክያስ 5:2 አንቺ ስለ መሲሁ ሲናገር አንቺ ኤፍራታ ሆይ ከይሁዳ ከተሞች በሙሉ ብታንሺም ለእኔ አወጣጡ ከጥንት ከቀድሞ ከጥንት ከዘላለም ጀምሮ የሆነ ገዢ ይወጣልኛል የሚለው አይደለ? እዛ ጋር አንደኛው ቃል ቅድም እንዳየነው ቄደም የሚለው ቃል ነው። ይሄ ቄደም የሚለው ቃል በዕንባቆም 1:12፣ በመዝሙር 74:12 እና በዘዳግም 33:27 የእግዚአብሔርን ዘላለማዊነት ለማመልከት ጥቅም ላይ ይውላል። መሲሁ በሚክያስ 5:2 ላይ መሲሁ ዘላለማዊ መሆኑን፣ okay፣ አወጣጡ ከጥንት ከዘላለም መሆኑን ለማመልከት ጥቅም ላይ የዋለው ሌላኛው ቃል ደግሞ ኦላም የሚለው ቃል ነው። ቄደምና ኦላም የሚሉት ቃላት ናቸው ተጫፍረው ወይም ደግሞ ተገናኝተው የመጡት። ዝም ብሎ ቄደም የሚለው ቃል ብቻ አይደለም ጥቅም ላይ ያለው፣ ወይ ደግሞ ኦላም የሚለው ቃል ብቻ አይደለም ጥቅም ላይ ያለው። ሁለቱም ቃላት ናቸው አንድ ላይ ጥቅም ላይ ያሉት። ኦላም የሚለው ቃል፣ ቄደም የሚለው ቃል፣ okay፣ ኦላም የሚለው ቃል፣ ቄደም የሚለው ቃል ናቸው የመሲሁን ጥንታዊነት፣ የመሲሁን ዘላለማዊነት ለማመልከት ጥቅም ላይ ያሉት። Okay፣ ይሄኛ ኦላም የሚለው ቃልስ እንዴት ነው ጥቅም ላይ የዋለው? ምንን ለማመልከት ጥቅም ላይ ውሏል የሚለው ነገር ደግሞ እንመልከት እስቲ። ዘፍጥረት ምዕራፍ 21 33 እንግለጥልን። ዘፍጥረት ምዕራፍ 21 ቁጥር 33። ዘፍጥረት ምዕራፍ 21 ቁጥር 33 ተመልከቱም እንደሚል፣ አብርሃምም በቤርሳቤ የተምር ዛፍን ተከለ፣ በዚያም የዘላለሙን አምላክ የእግዚአብሔርን ስም ጠራ ይላል። የዘላለሙ አምላክ። እስቲ የዘላለም የሚለው concordance ኡ ንካው፣ የትኛው ቃል ነው የዘላለም የሚለው? The everlasting የሚለው ንካው። ኦላም አያችሁ፣ ኦላም። So እግዚአብሔር የዘላለም አምላክ መሆኑን፣ እግዚአብሔር ዘላለማዊ መሆኑን ለማመልከት ጥቅም ላይ የዋለ ቃል ነው። የዘላለም አምላክ የሚለው ኦላም የሚለው ቃል ማለት ነው። የዘላለም አምላክ የሚለው ቃል እግዚአብሔር ዘላለም መሆኑን ነው የሚያሳየው። ይሄ ኤል ኦላም የሚለው ቃል፣ ኦላም የሚለው ቃል ዘላለማዊነት የሚያመለክት ሲሆን ለእግዚአብሔር ጥቅም ላይ ይውላል። ይሄው ራሱ ቃል ነው ለእግዚአብሔር ጥቅም ላይ ለመሲሁ ጥቅም ላይ ዋለው በሚክያስ 5:2 ላይ ማለት ነው። ይሄው ራሱ ቃል ነው ለመሲሁ ጥቅም ላይ ዋለው። Okay፣ ፈጠን ፈጠን ብለን እንሂድ። መዝሙር 92፣ መዝሙር 90 ምዕራፍ 90 ቁጥር 2። መዝሙር ምዕራፍ 90 ቁጥር 2 ተመልከቱ። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ ይላል። ከዘላለም እስከ ዘላለም አንተ ነህ። እስቲ ዘላለም የሚለው concordance ኡ ምንድን ነው? የዕብራይስጡ ቃል እስቲ የዕብራይስጡ ቃል እንየው። Everlasting የሚለው ማለት ነው። No, no, no፣ everlasting የሚለው መልሰው ኦላም አያችሁ፣ ኦላም። So መሲሁ ዘላለማዊ መሆኑን፣ ከአወጣጡ ከጥንት ከዘላለም መሆኑን ለማመልከት ጥቅም ላይ የዋለው ቃል ራሱ የእግዚአብሔርን ዘላለማዊነት፣ የእግዚአብሔርን ቅድምና ለማመልከት ጥቅም ላይ የዋለ ቃል ነው። Okay፣ ሌላ አንድ ማስረጃ፣ አንድ ሁለት ማስረጃዎችን እና ከዛ ወደ ቀጣዩ ነጥብ እንሄዳለን። ኢሳያስ 40:28፣ ኢሳያስ 40:28። Okay፣ አላወቅህም ምንም አልሰማህም ምንም፣ እግዚአብሔር የዘላለም አምላክ ይላል። እግዚአብሔር የዘላለም አምላክ። እስቲ የዘላለም አምላክ የሚለው concordance ኡ ምን ይላል? የዘላለም አምላክ የሚለው concordance ኡ ምን ይላል? በጣም ብዙ ማስረጃዎች አሉ። By the way guys፣ እኛ ጊዜ ለማዳን እንትን እያልን ስለሆነ እንጂ በጣም ብዙ ማስረጃዎች አሉ። Okay፣ ኦላም ይላል። አያችሁት? So እግዚአብሔር የዘላለም አምላክ መሆኑን ለማመልከት ጥቅም ላይ የዋለው ቃል የመሲሁን አምላክነት፣ የመሲሁን ዘላለማዊነት፣ የመሲሁን ቅድምና ለማመልከት ጥቅም ላይ የዋለ ቃል ነው። Okay፣ ቅድምና ለማመልከት ጥቅም ላይ የዋለ ቃል ነው። So ይሄንን ከያዝን ዘንድ አሁን ወደ ቀጣዩ ነጥብ እንምጣ። ዋናው ነጥብ እዚህ ጋር ነው። Okay፣ የመናፍቃንንም የሌሎቹንም ጥያቄ የምንመልስበት። አሁን ሙስሊሞቹና ሌሎቹ ከክርስትና ውጭ የሆኑ አካላት ምን ይሏችኋል? ቄደምና ኦላም የሚሉት ቃላት በደንብ ስሙ። እዚህ ይሄ ነው ዋናው ነጥብ guys፣ በደንብ ስሙኝ። እሺ ያፉ ያፉ፣ እሺ፣ ዋናው ነጥብ እዚህ ጋር ነው። በደንብ ስሙኝ። ከክርስትና ውጭ ያሉ ሙስሊሞች ሆነ ሌሎቹ ምን ይሏችኋል? ቄደምና ኦላም የሚሉት ቃላት የመሲሁን አምላክን ማለት የእግዚአብሔርን ዘላለማዊነት ለማመልከት ጥቅም ላይ ውለው ቢሆንም እንኳ ይሏቸዋል። የመሲሁን የአምላክነት ለማመልከት ጥቅም ላይ ውለው ቢሆንም እንኳ temporal የሆኑ ነገሮችን፣ ጊዜያዊ ነገሮችንም ለማመልከት ጥቅም ላይ ውለዋል ብለው ይጠቅሳሉ።
ብዙ ቦታዎች ላይ ቄደምና ኦላም የሚሉት ቃላት ጊዜያዊ ነገሮችን ይጠቅሳሉ፣ ሁሌም ያመለክታሉ፣ ሁሌም ዘላለማዊ ማለት አይደለም ይሏቸዋል። Okay፣ ስለዚህ ምን ይሏቸዋል? ቄደምም ኦላምም ዘላለማዊነትን አያመለክቱም። ቄደም ስላለ ብቻ ኦላም ስላለ ብቻ ዘላለማዊ ነው ማለት አይደለም ይሏቸዋል። ይሄ ትልቅ ሐሰት ነው። እንዴት እንደምናፈርሰው ታውቃላችሁ? በመጽሐፍ ቅዱስ ውስጥ በደንብ ስሙ። እዚህ ጋር ነው ዋናው ነጥብ guys፣ በደንብ ስሙ። በመጽሐፍ ቅዱስ ውስጥ ቄደምና ኦላም በተናጠል፣ በደንብ ስሙኝ። ቄደምና ኦላም በተናጠል ጊዜያዊ ነገሮችን ቢያመለክቱም በአንድ ላይ መጥተው ግን፣ በደንብ ስሙኝ እዚህ guys፣ እንደው ጆሯችሁን ስጡኝ። በአንድ ላይ መጥተው ግን ሁሌም ቢሆን ዘላለማዊነትን ነው የሚያመለክቱት። ከዘላለማዊነት ውጪ ቄደምና ኦላም አንድ ላይ መጥተው አመልክተው አያውቁም። ከዘላለማዊነት ውጪ ማለት ነው። ይህንን እንዴት prove እናደርጋለን ካል ላሳያችሁ። ምሳሌ 8:23 ላይ ገለጥልኝ ክርስቲያን። ምሳሌ 8:23 ቄደምና ኦላም አንድ ላይ ከመጡ ሁሌም ቢሆን ዘላለማዊነትን ነው የሚያመለክቱት። ከዘላለማዊነት ውጪ ቄደምና ኦላም አንድ ላይ መጥተው አመልክተው አያውቁም። ምሳሌ 8:23 ተመልከቱም እንደሚል፣ ከጥንቱ ከዘላለም ጀምሮ ተሾምሁ ምድር ከመፈጠሯ አስቀድሞ። በደንብ ተመልከቱ። ከጥንቱ ከዘላለም ጀምሮ ተሾምሁ ምድር ከመፈጠሯ አስቀድሞ ይላል። Okay፣ እስቲ ከዘላለም የሚለው ቃል concordance ኡ ምንድን ነው? ከዘላለም የሚለው ቃል everlasting የሚለው ኦላም የሚለው ቃል ነው። Okay፣ መልሰው፣ አሁን ደግሞ መልሰው ወደ ተመለስ። From the everlasting, from the beginning or ever the earth was። Zoom አድርገው፣ zoom አድርገው መልሰው። ቆርጦታል፣ ቆርጦታል። Zoom አድርገው፣ የቆረጠው ነገር አለ። From the beginning or ever the earth was። Ever የሚለውን ቃል ንካው እስቲ። Ever የሚለው ቃል ቄደም፣ አያችሁ? ቄደም። So ቄደም የሚለው ቃል ጥቅም ላይ ወጥቷል፣ ጥቅም ላይ ውሏል። ኦላም የሚለውን ቃል ቄደም የሚለውን ቃል ሁለቱም አንድ ላይ ገብተው አንድ ላይ በመግባት ጥቅም ላይ ውለዋል። እዚህ ክፍል ላይ ምሳሌ 23 በደንብ ስሙ። አሁን ምሳሌ 8 ሙሉ ክፍሉን ስታነበው፣ ወደ ምሳሌ 8 መልሰን ሙሉ ምዕራፉ እናንብበው። ምሳሌ 8 ከቁጥር 22 ጀምሮ እናንብበው፣ አስፈላጊ ይሆናል። ምክንያቱም ምሳሌ 8 እና ሚክያስ 5 ተገናኝ ክፍሎች ናቸው። ቀጥለን እናየዋለን። እግዚአብሔር የመንገዱ መጀመሪያ አደረገኝ፣ በቀድሞ ስራው የመጀመሪያ። Okay፣ ከጥንት ከዘላለም ጀምሮ ተሾምኩ፣ ምድር ከመፈጠሩ አስቀድሞ። ቀላያት ገና ሳይኖሩ እኔ ተወለድኩ፣ የውሃ ምንጮች ገና ሳይፈልቁ፣ ተራሮች ገና ሳይመሰረቱ፣ ኮረብቶች በፊት እኔ ተወለድኩ። የምድሩንና ምድሪቱንና ሜዳውን ገና ሳይፈጥር የመጀመሪያውን የዓለም አፈር ሰማዮችን በዘረጋ ጊዜ አብሬ ነበርኩ። በቀላያት ፊት ክበብን በደነገገ ጊዜ፣ ደመናትን በላይ ባዘጋጀ ጊዜ፣ የቀላይን ምንጮች ባጸና ጊዜ፣ ለባህርም ዳርቻን በወሰነ ጊዜ፣ ውሃ ከትእዛዙ እንዳያልፍ የምድርን መሰረት በመሰረተ ጊዜ ይላል። አሁን ተመልከቱ፣ ምሳሌ 8 እየተናገረ ያለው ዓለም ከመፈጠሩ በፊት ስለነበረ ሁኔታ ነው፣ ወይም ደግሞ ከፍጥረት በፊት ስለነበረ ሁኔታ ነው። ስለ ዘላለም እንግዲህ ከፍጥረት በፊት ዘላለም ነው ያለው። እንግዲህ ፍጥረት እንደምናውቀው space time matter ነው። ቁስ ጊዜና ቦታ ነው ያለው። እነሱ ፍጥረት ይባላል። ከእነሱ በፊት የነበረው ኢ ጊዜያዊነት timelessness፣ ኢ ቁሳዊነት space immaterialness እና ኢ ቦታዊነት ኢ ስፍራዊነት ወይም ደግሞ spacelessness ነው ያለው። ዘላለም ማለት ነው። ጊዜ ከሌለ ዘላለም ነው። አስተውሉ። ምሳሌ 8 እየተናገረ ያለው ዓለም ከመፈጠሩ በፊት ስለነበረ ሁኔታ ነው። ስለ ዘላለም ማለት ከፍጥረት በፊት የነበረው ዘላለም ነው። ዘላለምን ወይም ደግሞ ዓለም ከመፈጠሩ በፊት የነበረውን ሁኔታ ቁጥር 23 ላይ እንዴት ነው የገለጸው? አሁን ወደ ቁጥር 23 መልስልኝ። ቁጥር 23 ላይ ምን የሚሉት ቃላት ናቸው የገለጹት? ምን የሚሉት ቃላት ናቸው የገለጹት? ኦላምና ቄዴም ቅድም እንዳየነው። አየው፣ ከጥንት ከዘላለም ጀምሮ ምድር ከመፈጠሩ አስቀድሞ ቄዴምና ኦላም የሚሉት ቃላት አንድ ላይ ሲመጡ፣ conjugate ሆነው ተጫፍረው ሲመጡ ዓለም ከመፈጠሩ በፊት የነበረው ሁኔታ ነው የሚያመለክቱት። እስቲ አሁን መልሰህ ክፈትላቸው። አሁን ምሳሌ 8:23 ከዘላለም የሚለውን concordance ኡን አሳያቸው። ኦላም የሚለው ቃል አለ። መልሰው ደግሞ ቄደም የሚለውን ቃል ደግሞ አሳያቸው። ቄደም የሚለው ቃል አለ። ስለዚህ ኦላምና ቄደም ሲመጡ ዓለም ከመፈጠሩ በፊት ስለነበረው ሁኔታ ነው፣ ዓለም ከመፈጠሩ በፊት የነበረው ሁኔታ ነው የሚያመለክቱት፣ ወይም ዘላለምን real eternity ትክክለኛ ዘላለምን ነው የሚያመለክቱት። አያችሁት? አሁን እዚህ ጋር ነው challenge ኣችሁ የሚነሳው። እኛ ምሳሌ 28:23 ላይ ቄደምና ኦላም አንድ ላይ መጥተው ዓለም ከመፈጠሩ በፊት ወይም ደግሞ በዘላለም ውስጥ፣ እንግዲህ ዓለም ከመፈጠሩ በፊት የነበረው ዘላለም ነው። ዘላለምን ለማመልከት እንደሚያሳይ ለማመልከት ጥቅም ላይ እንደሚውሉ ወይም ደግሞ ዘላለምን እንደሚያመለክቱ ማስረጃ አለን፣ አሳይተናል።
So የኛ challenge ምንድን ነው? ቄደምና ኦላም አንድ ላይ መጥተው፣ በተናጠል አይደለም፣ በደንብ ስሙኝ guys፣ በተናጠል አይደለም። ቄደምና ኦላም አንድ ላይ መጥተው ዘላለምን ያላመለክቱበት አጋጣሚ አለ በመጽሐፍ ቅዱስ ውስጥ? ቄደምና ኦላም አንድ ላይ ሲመጡ ልክ ምሳሌ 8:23 ላይ እንደምንመለከተው ዘላለምን ነው የሚያመለክቱት። ዓለም ከመፈጠሩ በፊት የነበረውን ሁኔታ ዘላለም፣ ምክንያቱም ከፍጥረት በፊት ዘላለም ነው የነበረው፣ ሁላችንም እናውቃለን። ከዛ ውጪ ጊዜያዊነትን temporality ን ያመለክቱበት ጊዜ አለ። ቄደምና ኦላም አንድ ላይ መጥተው፣ በተናጠል አይደለም፣ አንድ ላይ መጥተው አለ። ቄደምና ኦላም አንድ ላይ መጥተው የለም። ስለዚህ ቄደምና ኦላም ምሳሌ 8:23 ላይ እንደሚለው ሁሌም ቢሆን ዘላለምን ስለሚያመለክቱ የመሲሁ አወጣጥ ቄደምና ኦላም በሚሉት ቃላት መገለጹ በትክክልም መሲሁ ዘላለማዊ ለመሆኑ ማሳያ ነው። ማለትም አወጣጡ ዓለም ከመፈጠሩ በፊት ነው። ዘላለማዊ ነው አወጣጡ። አወጣጡ ማለት ምን ማለት ነው? እናየዋለን፣ ችግር የለም። ዘላለማዊ ነው ማለት ነው። እሺ፣ ዘላለማዊ ነው ማለት ነው። ቄደምና ኦላም በተናጠል መጥተው አይደለም፣ አንድ ላይ መጥተው conjugate ሆኖ በአንድ አውድ መጥተው ዘላለምን ያላመለክቱበት አጋጣሚ የለም። ካለ ያሳዩናል። ዘላለምን ነው የሚያመለክቱት። ምሳሌ 8:23 ማስረጃችን ነው። ስለዚህ መሲሁ really ዘላለማዊ ነው ማለት ነው። ገብቷችኋል ግን guys? Clear ነው ክርስቲያን? ይሄንን ነጥብ ከያዛችሁ አለቀ። ምሳሌ ሚክያስ 5:2 irrefutable ትሆናላችሁ። ግልጽ ነው ክርስቲያን?
Yeah፣ በጣም ግልጽ ነው። በጣም በጣም አሪፍ።
በጣም
እኔ ለራሴ note ያለው በደንብ፣ ሌሎቻችሁም እንደዛ ብታደርጉ በጣም አሪፍ።
ስለዚህ እግዚአብሔር ቢረዳን ይህንን በጽሁፍ ለማስቀመጥ አስባለሁ። ቻናሌ ላይ ሰሞኑን ሰፋ አድርጌ በጽሁፍ ለማስቀመጥ አስባለሁ። Okay፣ እንጨርስና ከዛ እንቀጥላለን። ያፉ ሀሳባችን እንዳይበተን ነው። Okay ሀሳባችን እንዳይበተን ነው ያፉ። Okay, so የመሲሁ አወጣጥ really ዘላለማዊ ነው ማለት ነው። ዓለም ከመፈጠሩ በፊት የነበረ ሁኔታ ነው ማለት ነው። ምክንያቱም ቄደምና ኦላም አንድ ላይ መጥተው በአንድ አውድ መጥተው ጥቅም ላይ ውለውለታል ማለት ነው። ወይ ደግሞ applied ሆኗል ለመሲሁ ማለት ነው። Applied ሆኗል ለመሲሁ። Okay፣ ግን አወጣጡ ማለት ምን ማለት ነው? አወጣጡ ሲባል ምን ማለት ነው ስንል በአጭሩ አወጣጡ ሲል እዚህ ጋር ሚክያስ 5:2 ላይ eternal generation ኑን ነው የሚያመለክተው። ከዘላለም ከአብ መወለዱን ነው የሚያመለክተው። ይህ እሱም በ commentary ያሳያችኋለሁ። ብዙ commentary ዎች አሉ። Church fathers ኦቹ እንደዛ የሚሉ church father ኦች እንዳሉ አውቃለሁ፣ ግን የእነሱ link ማግኘት አልቻልኩም። ሚክያስ 5:2ን በ eternal generation ነው የ church fathers የፈቱት። እኔም commentary ያሳያችኋለሁ፣ ግን መጀመሪያ ከመጽሐፍ ቅዱስ እንመልከት። Okay፣ እዚህ ጋር አወጣጡ ሲል ውልደቱ ማለት ነው። Eternally ከአብ መወለዱን ነው። እንዴት እናውቃለን? አወጣጡ የሚለውን ቃል እስቲ የዕብራይስጡ ቃል የትኛው ቃል ነው? ንካው እስቲ ክርስቲያን፣ ክርስቲያን።
ኧረ እስኪ guys copy link አድርጉ።
ሊያመለክት ይችላል። ውልደትን ወይም ደግሞ begettion ን ሊያመለክት ይችላል። ማስረጃ አሁን ንካው፣ የወጣ የሚለውን ቃል ራሱ ንካው፣ ይሄኛው ንካው፣ no፣ ይሄኛው ንካው። አዎ፣ ከዛ በኋላ መሳፍንት ጋር ሂድ። እዛው ወረድ በል፣ እዛው ከስር ይዘርዝር የለ መሳፍንት 8:30፣ መሳፍንት 8:30፣ 8:30 ነው ያመጣልሃል። አሁን 8:30ን ክፈተው፣ ሙሉ እንትኑ ክፈተው እንዲታይ። መሳፍንት 8:30ን ክፈተው። No፣ ያ በቃ ወይ ካልቻልክ በእንትኑ ክፈተው፣ በቃ በ normal ኡ ክፈተው። 8:30 ተመልከቱ ምን እንደሚል። Okay፣ እንደዚህ ይላል። ለጌዲዮንም ብዙ ሚስቶች ነበሩትና ከወገቡ የወጡ 70 ልጆች ነበሩት ይላል። ከወገቡ የወጡ 70 ልጆች ነበሩ ይላል። ከወገቡ ወጡ ማለት ማን ነው ከተባለ ከሱ የተወለዱ ማለት ነው። ከሱ የተወለዱ 70 ልጆች ነበሩት ማለት ነው። አሁን ወጡ የሚለውን ቃል concordance ኡን ተመልከተው። ወጡ የሚለውን ቃል begotten የሚለው ነው። ያ የወጣ የሚለው ቃል ነው። Begotten ብለው ነው የተረጎሙት ሁላ ማለት ነው። እሺ፣ የወጣ የሚለው ቃል መውጣት መውለድን ሊያመለክት ይችላል። መወለድን ሊያመለክት ይችላል ማለት ነው የወጣ የሚለው ቃል። Okay፣ ሌላ ማስረጃ ልስጣችሁ። ሁለተኛ ዜና ምዕራፍ 32 ቁጥር ከ21 እስከ 22። ሁለተኛ ዜና ምዕራፍ 32፣ ሁለተኛ ዜና ምዕራፍ 32 ቁጥር 21።
ተመልከቱም እንደሚል፣ እግዚአብሔርም ጽኑዓን ኃያሉና መሳፍንቱን አለቆችንም ከአሶር ንጉሥ ሰፈር እንዲያጠፋ መልአኩን ሰደደ። የአሦርም ንጉሥ አፍሮ ወደ አገሩ ተመለሰ። ወደ አምላኩም ቤት በገባ ጊዜ ከወገቡ የወጡት ልጆቹ በዚያ በሰይፍ ገደሉት ይላል። የወጡ የሚለውን ቃል እስቲ concordance ኡ እንደገና እንየው። Concordance ኡን እንየው። Came forth የሚለውን concordance ኡ እንየው። Came forth የሚለውን ዮጻ ራሱ ቃል ነው። ዮጻ የሚለው ራሱ ቃል ነው። ስለዚህ ይሄ ዮጻ የሚለው ቃል ውልደትን ሊያመለክት ይችላል። አሁን በመሳፍንት 8:30፣ በሁለተኛ ዜና ምዕራፍ 32 ከቁጥር 21 እስከ 22ም ውልደቱ አንደኛ ሰዋዊ ውልደት ነው፣ ሁለተኛ ጊዜያዊ ውልደት ነው። Human begetting, it's temporal begetting። ሚክያስ 5:2 ላይ ያለው መውጣት ወይም ደግሞ ውልደት ግን ጊዜያዊ ውልደት አይደለም፣ ሰዋዊ ውልደት አይደለም፣ መለኮታዊ ውልደት ነው። አብ ከልጁ ወልድ ከአባቱ የተወለደበት ውልደት ነው። ዘላለማዊ ውልደት ነው። ምክንያቱም ቅድም እንደ አወጣጡ አይደል የሚለው፣ ከቀድሞ ከዘላለም ጀምሮ ነው የሚለው፣ ከቀድሞ ከዘላለም ጀምሮ። ስለዚህ አወጣጡ ወይም የእሱ ውልደቱ ወይም የእሱ generation ዘላለማዊ ነው፣ ከጥንት ከዘላለም ጀምሮ ነው ማለት ነው። ስለዚህ መውጣቱ ሲባል እዚህ ጋር ውልደቱን ነው የሚያመለክተው። አሁን እዚህ ጋር አንድ በጣም የሚገርም ነገር ላሳያችሁ። ምሳሌ 8:23 ይመልስልኝ። እንግዲህ ቅድም ቄደምና ኦላም የሚሉት ቃላት ተጫፍረውና አንድ ላይ conjugate ሆነው የመጡበትን ክፍል አይተናል። ምሳሌ 8:23 ላይ ነው አይደለ? ምሳሌ 8:23 ነው አይደለ? ቁጥር 25 ምን ይላል? ተራሮች ገና ሳይመሰረቱ ከኮረብቶች በፊት እኔ ተወለድኩ። አያችሁት? ተወለድኩ። So ነብዩ እዚህ ጋር ዝም ብሎ አይደለም ቄደምና ኦላም የሚሉትን ቃላት የተጠቀመው። Simply የመሲሁን ዘላለማዊነት ለማመልከት አይደለም። እዚህ ጋር ነብዩ ወይም ደግሞ እግዚአብሔር በነብዩ አማካኝነት ቄደምና ኦላም የሚሉትን ቃላት የተጠቀመው። የተጠቀምበት ዋነኛው ምክንያት ምንድነው? እዚህ ጋር ይሄ ራሱ ተወለድኩ የሚለው አካል መሲሁ መሆኑን ለማመልከት ነው። እሱ ነው መሲሁ ሆኖ የሚወጣው። አያችሁት? አወጣጡ ከጥንት፣ okay፣ አወጣጡ ከጥንት ከዘላለም ጀምሮ የተባለለት ይሄ የተወለደው፣ ይሄ ተወለድኩ ያለው ምሳሌ 8 ላይ ያለው አካል እንደሆነ ለመግለጽ ነው። አወጣጡ ከጥንት ከዘላለም፣ አወጣጡ ከጥንት ከዘላለም ወይም ውልደቱ፣ እንግዲህ መውጣት ማለት ውልደት መሆኑን አይተናል። መሳፍንት 8:30፣ ሁለተኛ ዜና ምዕራፍ 32 ከቁጥር 21 እስከ 22 ላይ መውጣት የመውለድ ሌላ synonym መሆኑ አይተናል። ስለዚህ አወጣጡ ከጥንት ከዘላለም የሆነው ይሄ ምሳሌ 8 ላይ ተወለድኩ ያለው ነው። ምክንያቱም እሱ ነው ያኔ ከጥንት ከዘላለም ጀምሮ እንኳን የተወለደው። አያችሁታ? ቁጥር 8 ላይ ከጥንት ከዘላለም ጀምሮ እንደነበረ ተናገረ፣ ተወለደ። ስለዚህ ውልደቱ ወይም ደግሞ መውጣቱ ከጥንት ከዘላለም ጀምሮ የነበረ ነው። You see? ስለዚህ ይሄ ክፍል ሚኪያስ 5:2 እና ምሳሌ 8 ተያያዥ ክፍሎች ናቸው። ሁለቱም ክፍሎች ስለ eternal generation ነው የሚናገሩት። ሁለቱም ክፍሎች eternally generate የሆነው፣ eternally begotten የሆነው የእግዚአብሔር ልጅ መሲሁን ሆኖ እንደሚመጣ የሚናገሩ ክፍሎች ናቸው። የሚወጣልኝ ማን ነው? አወጣጡ ከጥንት ከዘላለም ጀምሮ የነበረው። Again remember፣ ቅድም እንዳልኳችሁ ይሄ ክፍል አወጣጡን በነብዩ vantage point እንኳ past tense ያደርገዋል እንጂ future tense አያደርገውም። ሙስሊሞቹ ለመከላከል እንደሚሞክሩት past tense ያደርገዋል እንጂ future tense አያደርገውም። ስለዚህ በነብዩ ዘመን እንኳ past tense ነው። ለምንድን? ዘላለማዊ ውልደት ስለሆነ ማለት ነው። ዘላለማዊ ውልደት ስለሆነ past tense ነው። Okay፣ ስለዚህ ምሳሌ 8 ላይ ቄደምና ኦላም የሚሉት ቃላት አንድ ላይ የገቡት፣ ሚኪያስ 5 ላይ ቄደምና ኦላም የሚሉት ቃላት አንድ ላይ የገቡት ምሳሌ 8ን echo እያደረጉ ስለሆነ ነው። ምሳሌ 8 ላይ ያለው begotten የሆነው አካል መሲሁን ሆኖ እንደሚመጣ እየተናገሩ ስለሆነ ነው ማለት ነው። እየተናገሩ ስለሆነ ነው ማለት ነው። Eternal generation ነው። Commentary ዎችን ላሳያችሁ። Eternal generation ብሎ የፈቱበትን የኔ እንትን እንዳልሆነ ቆይ እኔ ትልቅ ልሁንና commentary ዎችን ላሳያችሁ። Commentary ዎችን ላሳያችሁ። ጠብቁኝ። ቆይ አንዴ፣ ቆይ አንዴ ጠብቁኝ። Okay፣ እሺ፣ አሁን ቆይ ላብራውና ላብራውና ቆይ ጠብቁኝ፣ እያበራሁት ነው።
ኔትወርክ ካስቸገረ እኔ ልክፈትልህ ሳሚ።
አለ አለ አለ። ይኸው ተመልከቱ። Jamieson Fausset Brown Bible Commentary። የ church fathers ኦችን ፈልጌ ያጣው፣ እነሱ ራሱ በ eternal generation እንደሚፈቱ ታውቃለሁ። ግን የእነሱ link ከየት ላምጣው? ካገኛችሁ ስጡኝ። ሳራ ነይ ግቢ፣ ነይ ግቢ፣ ነይ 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 ግቢ።
አንድ እሰጥሃለሁ።
እስኪ ነይ ግቢ፣ ነይ ግቢ። ከዛ በኋላ እንነጋገራለን። እኛ በ church fathers እና ከጥንት ከሐዋርያት ጀምሮ የመጣውን ትምህርት ነው የያዝነው። አንቺ ግን ከ100 ዓመት በፊት የተመሰረተ ምንፍቅና ነው ያልሽው ሳራ። ስለዚህ ነይ ግቢና እኛ እያጣራችሁ ስሙ፣ ዝም ብላችሁ አትጋቱ። እኛ እኮ እያጣራን እኮ ነው፣ በሐዋርያት ትምህርት አጣርተን እኮ ነው የምንሰማው። እኛ እኮ በ sound exegesis እኮ ነው የምንሰማው። አንቺ ግን የአሁን የተፈጠረ heresy ነው የምትሰሚው። በዛ ነው እኛ የምናጣራበት ሐዋርያዊ መስፈርት አለን። አንቺ ግን የለሽም። ስለዚህ ግቢና እንነጋገራለን ከቻልሽ። ተመልከቱም እንደሚል፣ "The plain antithesis of this clause, to come forth out of thee from Bethel, shows that the eternal generation of the Son is meant." The eternal generation of the Son is meant ይላል። Okay, the eternal generation of the Son is meant። ስለዚህ የ eternal generation እንደሚያመለክት ይናገራሉ ማለት ነው። Okay፣ ደግሞ ሌላ ላሳያችሁ፣ commentary ዎችን ሌላ ላሳያችሁ። እዚህ ጋር Ellicott Commentary for English Readers ይላል። "The nativity of the governor of Israel is evidently contrasted with an eternal nativity, the depth of which mystery passes the comprehension of human intellect. It must be spiritually discerned. The creed of the church expresses the article of faith: begotten of his father before all worlds. He came forth unto me to be ruler in Israel, whose going forth have been old from everlasting, from days of antiquity" በማለት eternal generation እንደሚያመለክት commentary ዎችም ይናገራሉ ማለት ነው። Commentary ዎችም ይናገራሉ ማለት ነው። ሌላ አንድ commentary ልጨምርላችሁ፣ ከዛ ይበቃል። ቆይ አይቼው ነበር አንተ። ይኸው እዚህ ጋር Pulpit Commentary ይላል። Pulpit Commentary እንደምትመለከቱት ከዛ ምን ይላል? "The Father see in it a declaration of the eternal generation of the Son, he who has been born in time at Bethlehem an eternal existence." ስለዚህ ይሄ የልጁን eternal generation of the Son, the eternal generation of the Son ያመለክታል በማለት ፈተውታል። So ይሄ እኛ eternal generation ያመለክታል ስንል ፈጥረን የተናገርነው ነገር አይደለም። ፈጥረን የተናገርነው ነገር አይደለም። ከመጽሐፍ ቅዱስም prove ማድረግ ይቻላል። ምክንያቱም ዮጻ የሚለው የዕብራይስጥ ቃል ውልደትን ሊያመለክት ይችላል። መሳፍንት 8:30፣ ሁለተኛ ዜና ምዕራፍ 32 ከቁጥር 21 እስከ 22፣ ሌሎች ቦታዎችም አሉ። ባይ ዘፍጥረት 49ም አለ። እሱ check ስላላልኩት ነው፣ ግን አለ እዛ ላይ ከወገቡ የወጡ ይላልና ዮጻ የሚለው ቃል መወለድን ሊያመለክት ይችላል። So ይሄ በመጽሐፍ ቅዱስ prove ማድረግ ይቻላል።
አንድ ልስጥህ ሳሚሻ።
ይቻላል። ስጠኝ ስጠኝ እንዴ ስጠኝ። Sorry ከረዘምኩ ስጠኝ። ትልቅ ሌላ አድርገህ።
ኧረ ችግር የለውም፣ ታነብላችኋለህ። ይኸው።
ገባህ? አይ ነው ሚኪያስ 5:2ን፣ specifically ሚኪያስ 5:2ን ነው።
Yeah, Cyril of Jerusalem፣ ቅዱስ ቄርሎስ ዘኢየሩሳሌም በ300 አካባቢ የነበረ የቤተክርስቲያን አባት ነው እና Catechetical Lecture 11ኛው ላይ ቁጥር 20
Link ኡን ስጠኝ በውስጥ መስመር፣ በጣም ፈልገዋለሁ።
ታነብላችኋለህ።
በዚህ
Okay፣ 18 19 20።
ፈልጌው ፈልጌው አጥቼ በቃ አዝኜ ቁጭ ብዬ ማለት ነው። በቃ በፕሮቴስታንት commentary ዎች ላይ ብቻ ቀረ። የ church father ኦቹን የፕሮቴስታንቶቹም church fathers ይላሉ ይላሉ፣ ግን የራሳቸውን አጣሁት። Sorry ቀጠልሽ።
Yeah፣ ይኸው አንብበው፣ ይሄን እያነበብክ ራስህ እንትን በል።
For godliness it suffices you to know, as we have said, that God the one and only Son, ወልድ አምላክ ወልድ, one naturally begotten, በባህሪ የተወለደ, who began not his being when he was born in Bethlehem, በቤትልሔም ሲወለድ ህልውናውን ያልጀመረ, but before all ages, ከዘላለም ጀምሮ። For here the prophet Micah says, "And thou, Bethlehem, house of Ephratah, art little to be among the thousands of Judah. Out of you shall come forth unto me a ruler who shall feed my people Israel, and his going forth are from the beginning, from the days of eternity. Think not then of him who is now come forth out of Bethlehem, but worship him who was eternally begotten of the Father." ስለዚህ ምንድን እያለ ያለው ሚክያስ 5 ይጠቅስልና ይሄ የሚወለደው ሕፃን በቤትልሔም ህልውናው በቤትልሔም የጀመረ አይመስላችሁ፣ ነገር ግን ከጥንት ከዘላለም ጀምሮ ከአብ እንደተወለደው አካል አድርጋችሁ አምልኩት ይላል። Worship him who was eternally begotten of the Father፣ ከጥንት ከዘላለም ከአብ የተወለደውን አምልኩት ይላል።
Suffer none to speak of beginning of the Son in time, but as a timeless beginning acknowledge the Father። ማንም ሰው ወልድ ጊዜያዊ ነው ወይ ደግሞ በህልው ጅማሬ ያለው ሲል አትስማሙ፣ አትፍቀዱለት። ግን ወልድ ዘመን የለውም፣ ዘመን አልባ ነው፣ ዘላለማዊ ይላል እና በጣም ደስ ይላል። እንኳን ሰጠኝ። ስለዚህ ከጥንት ከአባቶችም እንኳን ሚክያስ 5:2ን በ eternal generation ነው የፈቱት ማለት ነው። እኛም eternal generation ስንል በዚህ ነው፣ ለዚህ ነው እኛም eternal generation ያለው ማለት ነው ሚክያስ 5:2። ስለዚህ መሲሁ በዚህ ደረጃ በብሉይ ኪዳን አምላክ ተብሏል። አንድ ነገር ልጨምርላችሁና ማስረጃ፣ ከዛ በኋላ ወይ ጥያቄና መልስ እናደርገዋለን ወይስ ወደ ኤርምያስ 39 እንሄዳለን። ችግር የለም። ወይ ደግሞ ለዛሬ ይበቃናል። ችግር የለም። አንድ ነገር ላሳያችሁ። ትልቅ ላይ ልሁንና ቆይኔ ትልቅ ላይ ልሁንና ዕብራይስጡን ትከፍትልናለህ ክርስቲያን፣ ዕብራይስጡን ትከፍትልናለህ። አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ለዘላለም የሆነ በእስራኤልም ላይ ገዥ የሚሆን ይወጣልኛል ይላል። እዚህ ጋር እንዲሁም ቪኪ አንተ ዕብራይስጡን መክፈት ትችላለህ። ዕብራይስጡን መክፈት ከቻልክ አንተ ክፈትልን። ዕብራይስጡን መክፈት አልችልም በዚህኛው። አንተ ክፈትልን። ዕብራይስጡን አንተ ክፈትልን። ዮም የሚለው ካለ አንተ ክፈትልን። Okay፣ ተሳስቼ አጠፋሁት። ዮም የሚለውን ክፈትልን። ቅድም ተሳስተን የከፈትነውን ዮም የሚለውን ክፈትልን።
Okay, I think ቆይ ቀደም ዮም።
ቆይ። እሺ፣ እየጻፍኩ ነው። Okay, so ዮም ክፈተው፣ መልሰው፣ ዮም ክፈተው፣ ያ ክፈተው። የእነሱን objection ነው የምናፈርሰው። ኦላም አይደለም፣ መልሰው መልሰው መልሰው።
ቆይ።
ዮም አሁን እነሱ ጋር ዮም ይላል። አሁን እነሱ ጋር ምን ብለው ነው የሚከራከሩት? ዮም የሚለው ቃል ዘላለምን ለማመልከት አይውልም። ዮም ማለት ቀን ማለት ነው። ቀን ደግሞ ጊዜያዊ ነው። ስለዚህ መሲሁ ጊዜያዊ ነው የሚሆነው እንጂ ዘላለማዊ አይሆንም ብለው ሊከራከሩ ይሞክራሉ። ይሄ በጣም አሳፋሪና በጣም ደካማ ሙግት ነው። ይነው አይለም ደካማ ሙግት እንደሆነ እግዚአብሔር ራሱ ዘላለማዊነቱን ለመግለጽ፣ የእግዚአብሔር ዘላለማዊነት ለማመልከት ራሱ ዮም ተብሏል። ዮም የሚለው ቃል፣ ቀን የሚለው ቃል ዘላለማዊነትን፣ የእግዚአብሔርን ዘላለማዊነት ለማመልከት ጥቅም ላይ ይውላል በመጽሐፍ ቅዱስ። የቱ ጋር? ለምሳሌ ዳንኤል 7:9፣ ዳንኤል 7:9 ክፈትልኝ ክርስቲያን። እሺ ያፉ ትጨምራለህ። እሺ፣ ዳንኤል 7:9። ተመልከቱ። ዙፋኖቹም እስኪዘረጉ ድረስ በዘመናት የሸመገለውም ተቀመጠ። ዙፋኖቹም እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለውም ተቀመጠ ይላል። በዘመናት የሸመገለ የተባለው እግዚአብሔር ነው። አሁን እዚህ ጋር በዘመናት የሚለውን click አድርጉ። Concordance ኡን Aramaic ኡ ምንድን ነው የሚለው? ለማመልከት ምን ተብሎ ተጠርቷል? አቲክ ዮሚን፣ በዘመናት የሸመገለ ወይም the Ancient of Days ተብሏል። ስለዚህ ዮም ሁሌም ጊዜያዊነትን ያመለክታል። ዮም ዘላለማዊነትን ሊያመለክት አይችልም ካሉ እግዚአብሔር ራሱ ጊዜያዊ ነው ሊሉ ነው። እግዚአብሔር ራሱ ጊዜያዊ ነው ሊሉ፣ ምክንያቱም እግዚአብሔር ራሱ በዘመናት የሸመገለው ተብሏል። አቲክ ዮሚን በቀናት የሸመገለው ሊባዜ ዳንኤል 7 ላይ the most literal translation በቀናት የሸመገለው ነው። ዮም ማለት ቀን ማለት ስለሆነ በአረማይክም በዕብራይስጥም። ስለዚህ ዮም ጊዜያዊ ነው ሁሌ የሚያመለክተው ከተባለ እግዚአብሔር ራሱ ጊዜያዊ ነው ሊባል ነው። አቲክ ዮሚን ተብሎ ማለት ነው። በቀናት የሸመገለው ስለተባለ እግዚአብሔር ራሱ ጊዜያዊ ነው ልንል ነው። ሌላ ማስረጃ ምን ያህል silly ሙግት እንደሆነ ኢሳያስ 43 43 12 13፣ ኢሳያስ 43 13፣ ኢሳያስ 43 13 ተመልከቱ። ከጥንት ጀምሮ እኔ ነኝ፣ ከእጄ የሚያመልጥ የለም፣ እሰራለሁ፣ የሚከለክልስ ማን ነው ይላል። ከጥንት ጀምሮ የሚለውን ንካው concordance ኡ። ያ before the day ዮም አያችኋ፣ ማዮም ነው የሚለው ዕብራይስጡ። እንዲሁም ይሄኛውን concordance ኡ ላሳያችሁ፣ ትልቅ ላይ ሆኜ እኔ ላሳያችሁ በሰፊ፣ ትንሽ exegesis ስለሚያስፈልገው ነው። አንድ ክርስቲያን ትልቅ ሆኜ ላሳያችሁ ይሄኛውን። ማዮም ነው የሚለው። ልክ ኢሳያስ 43 ማቴ ሚክያስ 5:2 ላይ ባለው አወቃቀር ነው ሁላ የገባው ማለት ነው። እዚህ ክፍል ላይ ተመልከቱ፣ ተመልከቱ። አንድ ካሜራ ማይክ ተመልከቱ።
גם מיום אני አያችኋ። מיום ከጥንት ጀምሮ፣ ከቀናት ጀምሮ እኔ ነኝ ነው የሚለው። מיום፣ מיום፣ እቺ ማ ማለት from ማለት ነው። እቺኛዋ ቆይ ላሳያችሁ። እቺኛዋ ፊደል፣ እቺኛዋ እንደዚህ የዞረችዋ ፊደል ማ ትባላለች ወይም M ናት። በዕብራይስጥ מיום ከተባለ from ማለት ነው። ስለዚህ እግዚአብሔር from the day እኔ ነኝ እያለ ነው። ከቀናት ጀምሮ እኔ ነኝ እያለ ነው። ዘላለማዊነቱን፣ ጥንታዊነቱን፣ ቅድምናውን ለማመልከት מיום የሚለውን ቃል ተጠቅመዋል። מיום ገብታለች። ማ የምትለዋ יום ገብታለች። ስለዚህ יום ይሄ יום ነው። מיום ማለት ከጥንት ጀምሮ ማለት ነው። ስለዚህ እዚህ ጋር יום ስላለ ለእግዚአብሔር ጥቅም ላይ የዋለው ቃል יום ስለሆነ יום ሁሌም ጊዜያዊነትን ያመለክታል ከተባለ እግዚአብሔር ራሱ ዘላለም አይደለም፣ ጊዜያዊ ነው ሊባል ነው። ከባድ blasphemy። ስለዚህ ከዳንኤል 7:9 እና ከኢሳያስ 43:13 እንደምንረዳው יום የሚለው ቃል ዘላለማዊነትን ሊያመለክት ይችላል። ይሄንን ከሚኪያስ 5:2 ጋር እንዴት relate እንደሚያደርግ ላሳያችሁ። ሚኪያስ 5:2 ላይ מיום ነው የሚለው። מיום፣ ሚኪያስ 5:2 ተመልከቱ። ואתה בית לחם אפרתה צעיר להיות על פני עממך לי יוצא לישראל ומוציאתו מקדם מיום עולם። አያችኋ? ማ አሁን ይችኛዋ ፊደል ገብታለች። מקדם מיומים፣ አሁንም እዚህ ጋር מיומי מיומי עולם፣ አሁንም እዚህ ጋር M የምትለዋ from የምትለዋ ገብታለች። מיומי עולם, from the days of old። ስለዚህ መሲሁም ልክ ኢሳያስ 43:13 ላይ እግዚአብሔር ከጥንት ጀምሮ from the days מיום אני እንዳለው መሲሁም ራሱ מיומי עולם አወጣጥ እንደሆነ ተነግሯል። ግልጽ ነው guys? ክርስቲያን ግልጽ ነው?
ግልጽ ነው በጣም።
ግልጽ ነው። ስለዚህ מיומי יום ስላለ ብቻ ጊዜያዊ ነው ማለት አንችልም። ምክንያቱም ዳንኤል 7:9፣ ኢሳያስ 43:13 ላይም እግዚአብሔር יום የሚለው ቃል ጥቅም ላይ ውሎለታል። ያውም ዘላለማዊነቱን ለማመልከት። ተመልከቱ። በኢሳያስ 43:13ም በዳንኤል 7:9ም የእግዚአብሔር ዘላለማዊነት ነው እየተነገረ ያለው። አስተውሉ። በዛ ቦታዎች፣ ሁለቱም ቦታዎች ላይ יום የሚለው ቃል ጥቅም ላይ ውሏል። ስለዚህ יום ሁሌም ጊዜያዊነትን ነው የሚያመለክተው፣ ዘላለምን አያመለክትም ከተባለ እግዚአብሔር ራሱ ዘላለማዊ አይደለም ወደሚል blasphemy ልንገባ ነው። ሲቀጥል ልክ ሚክያስ 5:2 ላይ מיומי עולם እንደሚለው፣ מיומי עולם እንደሚለው ኢሳያስ 43:13 ላይም እግዚአብሔር ቅድም እንዳየነው፣ ደግሜ ላሳያችሁ፣ ኢሳያስ 43:13 ላይም גם מיום אני ነው የሚለው። מיום ከቀናቱ ጀምሮ እኔ ነኝ፣ ዘላለማዊነቱን ሲናገር ማለት ነው። ስለዚህ יום የሚለው ቃል ለእግዚአብሔር ጥቅም ላይ ውሏል። ዳንኤል 7:9፣ ኢሳያስ 43:13። ኢሳያስ 43:13 ላይ ደግሞ ከቀናት ጀምሮ מיום גם אני በማለት ከዛ ከጥንት ጀምሮ እኔ ነኝ በማለት ሚክያስ 5:2 ባለው በዚያው አወቃቀር ዘላለማዊ መሆኑን ተናግሯል። In fact እንደ እውነቱ እንነጋገር ከተባለ በእነሱ logic ከሄድን ጥያቄ የሚያስነሳው ኢሳያስ 43:13 ነው፣ ሚክያስ 5:2 አይደለም። ለምን በሉ፣ ኢሳያስ 43:13 እንጂ ሚክያስ 5:2 ጥያቄ አያነሳም። ለምንድን ነው የማያስነሳው ካለን እዚህ ጋር מיום אני ብሎ ነው የተወው። מיום אני ብሎ ነው የተወው ኢሳያስ 43 ላይ ማለት ነው። ሚክያስ 5 ላይ ግን יום ብቻ ብሎ አልተወውም። ተመልክቱ፣ יום ብቻ ብሎ አልተወውም። ኢሳያስ 55:2 ላይ עולם የሚለውን qualifier አስገብቷል። קדם የሚለውን qualifier አስገብቷል። ኢሳያስ 43 ላይ עולם የሚለው ቃል የለም፣ קדם የሚለው ቃል የለም። ስለዚህ በእነሱ logic ከሄድን ጥያቄ የሚያስነሳው እንዲሁም መሆን ያለበት ኢሳያስ 43 ነው፣ በእነሱ logic ከሄድን እንጂ ሚክያስ 5:2 አይደለም። ሚክያስ 5:2 purely መሲሁ eternal መሆኑን ለማመልከት ጥቅም ላይ የዋለ ቃል ነው። Purely። እንዲሁም በእነሱ logic ከሄድን፣ יום በሚለው ጥያቄ ከሄድን ጥያቄ ማስነሳት ያለበት ኢሳያስ 43 ነው። እሱም አያስኬድም፣ ግን እንደው ቢነሳ እንኳ ሊያስነሳ የሚችሉ ያ ነው። עולם የሚለው ቃል የለውም፣ קדם የሚለው ቃል የለውም። እዚህ ጋር ግን קדם የሚለውን ቃል አስገብቷል፣ עולם የሚለውን ቃል አስገብቷል። Qualify አድርጓል ዘላለማዊ መሆኑን በእነዚህ ሁለት ቃላት። ቅድም እንዳየነው እግዚአብሔር ዘላለማዊ መሆኑን፣ ዘላለማዊነትን፣ ቅድምናን በሚያመልክቱ ቃላት qualify አድርጎ ነው ያስገባው። ስለዚህ ምንም ጥያቄ የለውም የመሲሁን ዘላለማዊ nature እንደሚያመለክት ምንም ጥያቄ የለውም ማለት ነው። So ሚክያስ 5:2 ያለምንም ማወላዳት የመሲሁን አምላክነት እንደሚያሳይ እናረጋግጣለን። ኤም ነኝ፣ live ትገቢያለሽ፣ live ትገቢያለሽ። አለቀ።
አሁንም spam የምታደርጊ ከሆነ block ትደረጊያለሽ። አሁንም spam የምታደርጊ ከሆነ so በዚህ ነው የሚታየው። ጥያቄ ያላችሁ ወይ አስተያየት? ጥያቄ ወይ አስተያየት? ሁዮ አጋፔ ክርስቲያን።
አረ በጣም ቆንጆ አድርገህ ነው። ምንም ራሱ አያስፈልገውም። የምር ግን ምንድን ነው አሁን በቃል የተነገረ ስለሚጠፋ እንደ አጋጣሚ ወይ note ምናምን ካልያዛችሁ።
ቆይ እየወጡ ወይ ክርስቲያን አንተ መክፈት ትችላለህ። እስቲ ክፈትልን አንተ።
እሺ እችላለሁ፣ ከፍትላል።
ለአምላካቸው ለእግዚአብሔርም ከቁጥር 8 ጀምሮ እናንብበው። ከቁጥር 8 ጀምሮ እናንብበው። እንደዚህ ይላል፣ በዚያም ቀን እንዲህ ይሆናል ይላል የሰራዊት ጌታ እግዚአብሔር፣ ቀንበርን ከአንገትህ ሰብራለሁ፣ እስራትንም እበጥሳለሁ። ከእንግዲህ ወዲህ ለሌላ አትገዛም ካለ በኋላ ቁጥር 9 እንደዚህ ይላል፣ ለአምላካቸው ለእግዚአብሔርም ለማስነሳላቸው ለንጉሳቸው ለዳዊትም ይገዛሉ እንጂ ሌሎች አሕዛብ እንደገና አይገዟቸውም ይላል። አሁን ተመልከቱ፣ ይሄ መሲሁ ሲሆን የሚመጣ መሲሁ ሲመለስ የሚሆን ነገር ነው። መሲሁ ሲመጣ የሚሆን ነገር ነው። ምንድነው የሚሆነው? መሲሁ ሲመጣ መሲሁን የሚገዛው ማን? የእስራኤል ሕዝብ ማን ይገዛቸዋል ይላል? አምላካቸው እግዚአብሔርና ንጉሳቸው ዳዊት ይገዛቸዋል ይላል። አሁን ጥያቄው ዳዊት ሞቶ የለ እንዴ? ዳዊት ሞቶ የለ አይደለም? ዳዊት በሕይወት አለ እንዴ? አሁን ሞቷል አይደለ? So እንዴት ለአምላካቸው ለእግዚአብሔርና ለንጉሳቸው ዳዊት ይገዛሉ አለ? ማን ነው ዳዊት? እዚህ ጋር ዳዊት እየተባለ ያለው ማን ነው?
ከወገብ ፍሬ በዙፋንህ አኖራለሁ የተባለለት መሲሁ።
መሲሁ ነው። ዳዊት የተባለው መሲሁ ነው። አያችኋ። አሁን መጠየቅ ያለብን ጥያቄ ለምንድን ነው ዳዊት መሲሁ የተባለው? ወይም ደግሞ ዳዊት መሲሁ ዳዊት የተባለበት አሰራር ምንድን ነው? ምክንያቱም again remember የመሲሁ ስም እናውቀዋለን፣ ኢየሱስ ነው። Okay, so መሲሁ ዳዊት ተብሎ የተጠራበት አሰራር ወይም ደግሞ ምክንያት ምንድን ነው? በምን አሰራር ነው ዳዊት ተብሎ የተጠራው ስንል በንጉስ ዳዊት ዙፋን ላይ የሚቀመጡ የዳዊት ልጆች ዳዊት ተብሎ ይጠራሉ። ዳዊት ተብለው ይጠራሉ። ማስረጃ አንደኛ ነገሥት ምዕራፍ 12 ቁጥር 16። አንደኛ ነገሥት ምዕራፍ 12 ቁጥር 16።
ምዕራፍ ስንት?
ምዕራፍ 12፣ 12 ቁጥር 16 ተመልከቱም እንደሚል፣ እስራኤልም ሁሉ ንጉሱ እንዳልሰማቸው ባየ ጊዜ ህዝቡ ለንጉሱ፣ አሁን እዚህ ጋር ንጉሱ ተብሎ ይጠራል ሮብዓም ነው። ከላይ ጀምሮ ስታነቡት ሮብዓም ነው። ሮብዓም እንግዲህ የዳዊት የልጅ ልጅ ነው። የሰለሞን ልጅ የዳዊት የልጅ ልጅ ነው። ሰለሞን ከሞተ በኋላ ያለው ታሪክ ነው። ስታነቡት አባቴ በአለንጋ ገርፏችኋል፣ እኔ ግን በጊንጥ ገርፋችኋለሁ። አባቴ ቀንበር አክብዶባችኋል፣ እኔ ግን በቀንበራችሁ ላይ ጨምራለሁ። አባቴ በአለንጋ ገርፏችኋል፣ እኔ ግን በጊንጥ ገርፋችኋለሁ ብሎ ተናገራቸው ሮብዓም። ከዛ በኋላ ህዝቡ ለንጉሱ ምን ብለው ይመልሱታል? በዳዊት ዘንድ ምን ክፍል አለን? በእሴይም ልጅ ዘንድ ርስት የለንም። እስራኤል ሆይ ወደ ድንኳኖቻችሁ ተመለሱ። ዳዊት ሆይ ተመልከቱ፣ ዳዊት ሆይ አሁን ቤትህን ተመልከት ብለው መለሱለት። እስራኤልም ወደ ድንኳኖቻቸው ሄዱ ይላል። ስለዚህ እዚህ ክፍል ላይ ሮብዓምን ዳዊት ብለው እየጠሩት ነው። ሮብዓምን ዳዊት ብለው እየጠሩት ነው። Okay፣ አሁን ለምንድን ነው ሮብዓም ዳዊት ተብሎ የተጠራው ብለን ስንጠይቅ የዳዊት የልጅ ልጅ ነው። የዳዊት የሆድ ፍሬ ነው። በዳዊት ዙፋን ላይም ተቀምጧል። Already እግዚአብሔር ከሆድ ፍሬ በዙፋን አስቀምጣለሁ ባለው መሰረት የዳዊት የልጅ ልጅ ሆኖ በዳዊት ዙፋን ላይ ተቀምጧል ሮብዓም። ስለዚህ የዳዊት ልጅ ነው። የዳዊት ልጅ ነው። በዳዊት ዙፋን ላይ ተቀምጧል። ስለዚህ የዳዊት ልጅ ሆኖ በዳዊት bloodline ስር አልፎ በዳዊት ዙፋን ላይ የተቀመጠ ንጉስ ስለሆነ ዳዊት ተብሎ ተጠራ ማለት ነው።
መሲሁም ዳዊት ተብሎ የተጠራው በዚሁ reasoning ነው። መሲሁም የዳዊት ልጅ በመሆኑ በዳዊት ዘር፣ ያው በስጋ፣ በመለኮት ሳይሆን በስጋ በዳዊት ዘር አልፎ ከዳዊት ዘር ተመዞ በስጋ በዳዊት ዘር በዳዊት ዙፋን ላይ ስለተቀመጠ ዳዊት ተብሎ ተጠራ። ስለዚህ ወደ ኤርምያስ 30 ላይ መልሳችሁ፣ ወደ ኤርምያስ 30፣ ወደ ኤርምያስ 30። Okay፣ በዚሁ logic ነው ዳዊት ተብሎ የተጠራው መሲሁ። ስለዚህ በትንቢተ ኤርምያስ ምዕራፍ 30 ቁጥር 9 ላይ ለአምላካቸው ለእግዚአብሔርም ለማስነሳላቸው ለንጉሳቸው ለዳዊትም ይገዛሉ ሲል ለእግዚአብሔርና ለመሲሁ፣ ለእግዚአብሔርና ለልጁ ለኢየሱስ ክርስቶስ ይገዛሉ ማለት ነው። አሁን መሲሁ ዳዊት ተብሎ የተጠራባቸው ሌሎች አጋጣሚ ሌሎች ቦታዎችንም እንመልከት። ከዛ አምላክነቱ እንዴት እንደሚያሳይ አሳያችኋለሁ። እንዴት ዳዊት ማለት መሲሁ ዳዊት ተብሎ የተጠራበትን ቦታ እንመልከት። Okay፣ ሆሴ 3:5፣ ሆሴ 3:5 ተመልከቱም እንደሚል፣ ከዚያም በኋላ የእስራኤል ልጆች ተመልሰው አምላካቸውን እግዚአብሔርና ንጉሳቸውን ዳዊትን ይፈልጋሉ። ንጉሳቸውን ዳዊትን ይፈልጋሉ። በኋለኛውም ዘመን ፈርተው ወደ እግዚአብሔርና ወደ በረከቱ ይመጣሉ ይላል። So አምላካቸው እግዚአብሔርና ንጉሳቸውን መሲሁን፣ እግዚአብሔርና ልጁ ኢየሱስን ማለት ነው። መሲሁን። So እዚህ ጋር ዳዊት ተብሎ እየጠራ ያለው መሲሁን። አገር ዳዊት እኮ ሞቷል እኮ፣ በዚህ ክፍል ላይ ዳዊት ሞቷል። So ለምንድን ነው ዳዊትን ይፈልጋሉ የሚባለው? ትክክለኛውን ዳዊት፣ የሚበልጠውን the greater David ን ይፈልጋሉ፣ መሲሁን ማለት ነው። የመጨረሻውን Davidic king መሲሁን ይፈልጉታል። ምክንያቱም ዳዊት ከሞተ በኋላ ብዙ የዳዊት ልጆች በዙፋኑ ላይ ተቀምጠዋል። መሲሁ ከመጣ በኋላ ግን ለመጨረሻ ጊዜ ዘላለማዊ በሆነ መልኩ በዳዊት ዙፋን የሚቀመጠው፣ ያንን position hold የሚያደርገው የዳዊት ልጅ መሲሁ ኢየሱስ ነው። Okay፣ ሌላ ማስረጃ እንመልከት። ሕዝቅኤል 34:23፣ ሕዝቅኤል 34:23 ተመልከቱ። በላያቸውም ላይ አንድ እረኛ ቆማለሁ፣ እሱም ያሰማራቸዋል፣ እርሱም ባሪያዬ ዳዊት ነው፣ ያሰማራቸዋል፣ እረኛ ይሆናቸዋል ይላል። So በሚመጣው ዘመን ለእነሱ እረኛ የሚሆነው እኔም ማስነሳላቸው እረኛ፣ መሰጣቸው እረኛ፣ እምልክላቸው ማለት ነው። ይሄ አብ የሰጠን እረኛ ኢየሱስ ይባላል፣ ልጁ። አሁን እኛ በዚህ ሰዓት ላይ እነሱ መሲሁን ስላልተቀበሉ ከእሱ እረኝነት ውጭ ናቸው ስለማያምኑበት፣ እኛ ስላመንነው ለእኛ እረኛችን ነው። በኋላ በሚመጣበት ጊዜ ግን ለእስራኤልም ለእኛም አንድ እረኛ የሚሆነን አብ የሰጠን እረኛ ኢየሱስ ነው፣ መሲሁ ማለት ነው። በላያቸው አንድ እረኛ አቆማለሁ፣ ልጁን ማለት ነው። ልጁን ነው የሚያቆመው መሲሁ፣ በስጋ የላከው ልጁን፣ ሮሜ 8:3 ላይ እንደሚለው። እሱም ደግሞ ማን ተብሎ ተጠራ አለ? ባሪያዬ ዳዊት ነው። ባሪያዬ ለምን እንዳለ እናውቃለን። ባሪያዬ ለምን እንዳለ እናውቃለን። የባሪያ መልክ ስለያዘ ፊልጵስዩስ 2 ላይ እንደሚለው እሱን ደግሞ ሌላ ጊዜ እናያለን። By the way የባሪያ መልክ ፊልጵስዩስ 2 ላይ ያለው ቃል basically ኢሳያስ 49 ላይ አለ። ኢሳያስ 49 ላይ ሌላ ጊዜ እንመለከተዋለን። ስጋዊ በብሉይ ኪዳን ብለን እግዚአብሔር ከረዳን ማለት ነው። So ባሪያ ዳዊት የተባለው የባሪያ መልክ የያዘው መለኮት የሆነው ልጁ ስለሆነ ነው። ከያዘው የባሪያ መልክ የተነሳ የአባቱ ባሪያ ሆነ ማለት የባሪያ ባህሪ፣ የሰው ባህሪ ማለት ነው። ቁጥር 24 ደግሞ እናንብበው። ቁጥር 24፣ እዚሁ ቁጥር 24 ላይ እኔም እግዚአብሔር አምላክ ሆናችኋለሁ፣ ባሪያዬም ዳዊት በመካከላቸው አለቃ ይሆናል፣ እኔ እግዚአብሔር ተናግሬያለሁ ይላል። በመካከላቸው ምን ይሆናል አለ? ባሪያዬ ዳዊት አለቃ ይሆናል። አሁን ዳዊት ሞቷል። እዚህ ጋር ዳዊት ሞቷል፣ ግን ምን ይሆናል አለ? አለቃ ይሆናቸዋል። ዳዊት አይደለም አለቃ የሚሆነን፣ ዳዊት ነው አለቃ የሚሆነን። ማለትም በታሪክ የነበረ ዳዊት ሳይሆን አለቃ የሚሆነን ትክክለኛው ዳዊት፣ የበለጠው ዳዊት መሲሁ አለቃችን ይሆናል ማለት ነው። እረኛ ወይም ጌታ እንደማለት ነው። Okay, so የእሱ እልቅናው ዘላለማዊ እልቅና ነው። ዘላለማዊ እልቅና መሆኑን ደግሞ ከዚሁ ከሕዝቅኤል መጽሐፍ ተጨማሪ ማስረጃ እንስጥ። ሕዝቅኤል 37:24፣ ሕዝቅኤል፣ ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 24 ተመልከቱ ምን እንደሚል። ባሪያዬም ዳዊት ንጉሥ ይሆናቸው። ከቁጥር 23 ጀምረን እናንብበው። ከቁጥር 23 ጀምረን እናንብበው። ከዚያ ወዲያም በጣዖቶቻቸውና በርኩሰታቸው በመተላለፋቸውም ሁሉ አይረክሱም። ኃጢአትም ከሰሩባት ዓመፅ ሁሉ አድናቸዋለሁ፣ አነጻቸዋለሁ፣ አነጻቸውማለሁ፣ አድናቸዋለሁ፣ አነጻቸውማለሁ። ሕዝብም ይሆኑኛል፣ እኔም አምላክ ሆናቸዋለሁ። ቁጥር 24 እንደሚል ተመልከት። ባሪያዬም ዳዊት ንጉሥ ይሆናቸዋል፣ ለሁሉም አንድ እረኛ ይሆንላቸዋል። በፍርዴም ይሄዳሉ፣ ትእዛዜንም ይጠብቃሉ ያደርጓትማል። ስለዚህ አሁንም ባሪያዬ ንጉስ፣ ባሪያዬ ዳዊት ንጉስ ይሆንላቸዋል። ትዝ ይላችኋል ቅድም ሚክያስ 4:7 ላይ እግዚአብሔር ይነግሳል አልተባለም? እዚህ ጋር ማነው ንጉስ ይሆናል እየተባለ ያለው? ዳዊት፣ የእግዚአብሔር ባሪያ ዳዊት። ስለዚህ ያ የሚነግሰው እግዚአብሔር የእግዚአብሔር ባሪያ የሆነው ዳዊት ነው ማለት ነው። ያ የሚነግሰው እግዚአብሔር የእግዚአብሔር ባሪያ የሆነው ዳዊት ነው። ልጁ ኢየሱስ ነው። የአባቱ ባሪያ የሆነው ልጁ ኢየሱስ ክርስቶስ መሲሁ ነው ይነግሳል የተባለው እግዚአብሔር። Okay፣ ቁጥር 25 ደግሞ እናንብበው እዚሁ ሕዝቅኤል 20፣ ሕዝቅኤል 37፣ ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 25፣ አባቶቻችሁን በኖሩበት ለባሪያዬ ለያዕቆብ፣ እዚህ ባሪያዬ ያዕቆብ የሚለው ሰውየውን ነው፣ በሰጠኋት ምድር ይኖራሉ፣ እነርሱና ልጆቻቸው የልጆቻቸውም ለዘላለም ይኖሩባታል። ባሪያዬም ዳዊት ለዘላለም አለቃ ይሆናቸዋል ይላል። ትዝ ይላችኋል ኢሳይያስ 9:6 ላይ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይባላል ካለ በኋላ ከዛሬ ጀምሮ እስከ ዘላለም ድረስ በዳዊት ዙፋን ላይ ይደግፈውና ያጸናው ዘንድ አይልም? ከዛሬ ጀምሮ እስከ ዘላለም ድረስ። ይሄ ያ በዘላለም ያ ሕፃን፣ ያ የተወለደው ሕፃን ለዘላለም የሚነግሰው መሲሁ መሆኑን የምናውቅበት አንደኛው ማስረጃ እዚሁ መሲሁ ለአሕዛብ ምስክር ሆኖ ተሰጥቷል። አልተሰጠም። ለመሲሁ አልተሰጠም። ለአሕዛብ ምስክር የሆነው የታመነው ምስክር ጌታችን ኢየሱስ ክርስቶስ ነው፣ ራእይ 19 ላይ እንደምናነበው። ስለዚህ ኢሳይያስ 55 ስለ መሲሁ የተነገረ ትንቢት ነው። ስለ መሲሁ የተነገረ ትንቢት ነው። Okay፣ ስለ መሲሁ የተነገረ ትንቢት ነው። የሚገርማችሁ ይሄው ራሱ ኢሳይያስ 55 በአዲስ ኪዳን ላይ ተጠቅሷል። ጥቅሱ በአዲስ ኪዳን ላይ ተጠቅሷል። ሐዋርያ ሥራ ምዕራፍ 13 ላይ ቁጥር 34፣ ሐዋርያ ሥራ ምዕራፍ 13 ቁጥር 34 ለመሲሁ ራሱ ተጠቅሷል። ይህ ጥቅስ የሚገርማችሁ ሐዋርያ ሥራ ምዕራፍ 13 ሙሉ ናይ ግቢ ቁጥር 34፣ ቁጥር 34 ተመልከቱም እንደሚል። ቆይ አንዴ እየጻፍኩላለሁ ለሙሉዬ። እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲሁ የታመነውን የዳዊትን ተስፋ፣ የዳዊትን ቅዱስ ተስፋ እሰጣችኋለሁ ብሏል ይላል። የታመነውን የዳዊትን ቅዱስ ተስፋ እሰጣችኋለሁ ብሏል። አሁን እዚህ እቺ ቀይዋ ምልክት ትታያለች አይደለ? ክርስቲያን፣ ብሏል ብሎ የሆነች ቀይ asterisk ነገር ትታያለች አይደለ? ንካት። ማን የትኛውን አመጣው? ኢሳይያስ 55:3 አያችሁ? ኢሳይያስ 55:3። ስለዚህ ኢሳይያስ 55:3 ላይ ያለው መሲሁ የተባለው ማለት ዳዊት የተባለው ንጉስ ዳዊት አይደለም፣ መሲሁ ነው። ለክርስቶስ ኢየሱስ የተነገረ ትንቢት ነው። ሐዋርያት ጠቅሰውታል። ሐዋርያት ሥራ ምዕራፍ 13 ላይ ሐዋርያት ጠቅሰዋል። አብዱል ሊበሰብስ ነበር አምላክ ባያስነሳው። አብድና ግባ። አላህ አይደለም ለአምላክነት ለፍጡርነት የማይበቃ fictional ጣዖት መሆኑን አሳይሃለሁ። ናግባ ናግባ። ጀግንነታችሁ comment section ላይ ብቻ ነው። ስለዚህ መሲሁ በብሉይ ኪዳን በተደጋጋሚ ዳዊት ተብሎ እንደጠራ አይተናል። ሕዝቅኤል 34፣ ሕዝቅኤል 37፣ ሆሴ 3፣ ኢሳይያስ 55 ላይ አይተናል። ስለዚህ ወደ ኤርምያስ 30 እንመለስ። አሁን ኤርምያስ 30 ቁጥር 9 እንዴት አምላክነቱ እንደሚያሳይ ላሳያችሁ። ተመልከቱ። ለአምላካቸው ለእግዚአብሔርም ለማስነሳላቸው ለንጉሳቸው ለዳዊትም ይገዛሉ ይላል። ስለዚህ የሚገዙት በደንብ ስሙ፣ ለአምላካቸው ለእግዚአብሔር እና ለንጉሳቸው ለዳዊት ነው። ማለትም ለእግዚአብሔር የሚሰጡት መገዛትና ለዳዊት ወይ ነው ለመሲሁ የሚሰጡት መገዛት አንድ ነው። ያው ራሱን መገዛት ነው። ያው ራሱን መገዛት ነው ለእግዚአብሔርም ለመሲሁም የሚሰጡት። አሁን እዚህ ጋር ይገዛሉ ተብሎ የተተረጎመው የዕብራይስጥ ቃል እንመልከተው እስቲ። ይገዛሉ የሚለው የዕብራይስጥ ቃል concordance ኡን ንካው ክርስቲያን። They shall serve የሚለው serve፣ they shall serve ኤቤድ የሚለው ቃል ነው። አሁን እዚህ ጋር ኤቤድ የምትለዋ ቃል በሌላ የመጽሐፍ ቅዱስ ክፍል ላይ አምልኮ ተብላ እንደተረጎመች ታውቃላችሁ? አምልኮ ተብሎ ተርጉሟል። ማስረጃ ዘዳግም 6:13፣ ዘዳግም 6:13 በራሱ በብሉይ ኪዳን ማለት ነው። ዘዳግም 6:13።
ተመልከቱ። አምላክን እግዚአብሔርን ፍራ እርሱንም አምልክ በስሙም ማል ይላል። አምልክ የሚለው concordance ኡ የት ነው? ምንድን ነው አምልክ የሚለው concordance ኡ ምንድን ነው? ዕብራይስጡን እንከው። Serve him፣ ኤቤድ ራሱ ቃል አምልኮ ተብሎ የተተረጎመው ራሱ ቃል ነው ለመሲሁ ጥቅም ላይ ዋለው። ስለዚህ የሚገዙት ወይም የሚያመልኩት አምላካቸው እግዚአብሔርና ንጉሳቸውን ዳዊት ነው፣ መሲሁን ነው። ያው ራሱን service፣ ያው ራሱን አምልኮ ነው የሚሰጡት። አሁን ይሄ አምልኮን አያሳይም ብለው ሙስሊሞች የሆነ የሚያቀርቡት ሙግት አለ። ቀጥለን እንመተዋለን፣ ችግር የለም። አሁን እኛ የእኛም positive argument እናቅርብ፣ ችግር የለም። Okay፣ ሌላ ማስረጃ እንመልከት፣ ይሄ ክፍል አምልኮ እንደሚያሳይ። ስለዚህ በአንድነት እግዚአብሔር አምላካቸው እግዚአብሔርና ንጉሳቸውን ዳዊትን በአንድነት እንደሚገዙ ወይም እንደሚያመልኩ ማስረጃ እናሳይ። ከዘዳግም 6:13 በተጨማሪ ዘዳግም 10:20፣ ዘዳግም 10:20 በጣም ብዙ ቦታ ላይ አምልኮ ተብሎ የተረጎመ ቃል ነው። By the way ዘዳግም 10:20። አብዱልና ገባ እኮ አልኩህ እኮ። አምላክ እግዚአብሔርን ፍራ እርሱንም አምልክ ከእርሱ ጋር ተጣበቅ በስሙ ማል ይላል። So አምልክ ተብሎ የተረጎመ የዕብራይስጥ ቃል ምንድን ነው? Check አድርገው concordance ኡን። Thou shalt serve him፣ ኤቤድ የሚለው ቃል ነው። So መሲሁ ከእግዚአብሔር ጋር በአንድነት አምልኮን ይቀበላል ማለት ነው። ሰዎች እግዚአብሔርንም እሱንም ነው የሚገዙት ማለት ነው። የሚገዙት ማለት ነው። ለአምላካቸው ለእግዚአብሔርና ለንጉሳቸው ለዳዊት ይገዛሉ። አንድ መገዛት። In fact ዕብራይስጡን ብትመለከቱት ለያህዌ ኤሎሂሄም ולדוד מלככם ነው የሚለው። ቨ የምትለዋን አገናኝቶ ነው የሚያቀርበው። ስለዚህ ያ መገዛት ለእግዚአብሔርም ለመሲሁም ነው ማለት ነው። ለእግዚአብሔርም ለመሲሁም ነው ማለት ነው። አሁን ሙስሊሞቹ ምን ብለው ሙግት ያነሳሉ? ኤቬድ የሚለው ቃል ራሱ እኮ ሁሌ አምልኮን አያመለክትም ይሏቸዋል። ኤቬድ የሚለው ቃል ሁሌ አምልኮን አያመለክትም። እዚህ ጋር ግን አምልኮ የተባለው ከእግዚአብሔር ጋር በአንድነት ነው። አምላካቸው እግዚአብሔርና ንጉሱን ዳዊት ይገዛሉ ወይም ያመልካሉ ተብሎ ነው የተረጎመው። የመጀመሪያው ጥያቄ የመጀመሪያው። ስለዚህ ይፈርሳል ማለት ነው። ሁለተኛ ደግሞ ምን ይሏቸዋል ሙስሊሞች? ሰው የማይገናኝ ነገር አታንሱ ነው። በተነጣል ይገዙታል ሳይሆን እያለ ያለው ከእግዚአብሔር ጋር በአንድነት same service ይሰጡታል ነው እየተባለ ያለው። የመጀመሪያው ነጥብ ይሄ ነው። ሁለተኛው ነጥብ ደግሞ ምን ይሏቸዋል? እግዚአብሔርና ሰዎችም እኮ ግዛት ተቀብለዋል ይላሉ። ለምሳሌ ለአምላካቸው ለእግዚአብሔርና ለንጉሳቸው ዳዊት ሰገዱ የሚለውን ክፍል ያነሱታል። ግን ምንም ያገናኝ ነገር የለም። ምክንያቱም አንደኛ ዳዊት ለዘላለም፣ ይሄ ንጉሱ ትክክለኛው ዳዊት፣ በታሪክ የነበረው ዳዊት ለዘላለም ይነግሳል አልተባለም። ሁለተኛ ደግሞ ዳዊት ዘላለማዊ አልተባለም። እሱ ራሱ ዘላለማዊ ከጥንት አወጣጡ ከጥንት አልተባለም። እግዚአብሔር ተብሎም አልተጠራም። ያገናኘው ነገር የለም። መሲሁ ግን በኤርምያስ 23 ላይ እግዚአብሔር ተብሎ ተጠርቷል። እሱ ምናልባት ሌላ ጊዜ እናየዋለን። ስለዚህ ሌሎች ነገሮችን ማየት አለብን። ሌሎች ነገሮችን ማየት አለብን። Okay፣ ዝም ብሎ አንዴ የሰገዱ ስለተባለ ብቻ አይደለም። ለዘላለም ነው ወይ ለእሱ ሰግዶ የተባለው? ሲቀጥል ደግሞ ለዘላለም ይነግሳል ተብሏል ወይ? Okay፣ ሶስተኛ ደግሞ ዳዊት እግዚአብሔር ተብሏል ወይ፣ አምላክ ተብሏል ወይ የሚለውን ነገር እንመልከተ። ካልተባለ አልተባለም ነው፣ አለቀ። መሲሁ ግን አምላክ ተብሎ ተጠርቷል። አራተኛ ደግሞ ይሄ ኤርሚያስ 30 ቁጥር 9 ላይ ያለውን ቃል የምንረዳው በዳንኤል 7:14 ነው። ዳንኤል 7:14 ላይ ይገዙለታል የሚለው የአረማይክ ቃል temple worship ን፣ በቤተ መቅደስ ውስጥ ያለውን አምልኮ የሚያመለክት ቃል ነው። እዝራ 7:24 ላይ እንዳለው so አምልኮ ማለት ነው። ስለዚህ እኛ ዳንኤል 7 ማቴ ኤርሚያስ 39 የምንረዳው በዳንኤል 7 13 14 መነጽር ነው። በዛ መነጽር ነው የምንረዳው። ለዳዊት ግን ይሄ አልተባለም። ስለዚህ የማይገናኝ ነገሮችን ነው ለማገናኘት የሚሞክሩት። አንድ በጣም የሚያስቅ ነገር አለ። በተለይ አንድ ኡስታዝ የሚያነሳት ሁለተኛ ዜና ምዕራፍ 35 ቁጥር 2 ላይ እግዚአብሔርና ንጉሱን አገልግሉ ይላል። እዛ ጋር ግን ካህናቱ የክህነትን አገልግሎት priestly service እንዲሰጡ እንጂ እነሱ ንጉስ ሆኖ እንዲመለኩ ወይ ደግሞ አገልግሎት እንዲቀበሉ አይደለም። ኤቤድ የምትለው የቃላት ተቀማ ነው የተጫወተው። ስለዚህ ይሄንን በሚገባ መተነዋል ብዬ አስባለሁ። ወይስ እንደገና ማንዴ እንሂድበት ክርስቲያን?
ያልሰሙ ካሉ ምናልባት እኔ እንኳን እየጻፍኩም ስለሆነ።
Okay፣ እኔም ትንሽ ስለደከመኝ ነው። ወይ ችግር የለም፣ እንሂድበት እንሂድበት እንሂድበት። Okay፣ አይ ለነገሩ መተነዋል። ቀላል ጥያቄ ነው። ምንም objection ኑ ራሱ ያን ያህል ጠንካራ አይደለም፣ ጠንካራ አይደለም። ምክንያቱም ለምን መሰለህ፣ ለዳዊትም ከእግዚአብሔር ጋር እኩል ተሰግዶለታል ከተባለ ሁለተኛ አንደኛ ዜና ምዕራፍ 29 ቁጥር 20 ላይ እንደሚለው ከሆነ ዳዊት እግዚአብሔር ተብሏል ወይ? አልተባለም። መሲሁ እንደተባለው ዳዊት ለዘላለም ይነግሳል ተብሏል ወይ? አልተባለም። ስለዚህ ምን ከምን ነው የምናገናኘው? ምክንያቱም መሲሁ ይሰገድለታል የተባለው መሲሁ ሰዎች ሁሉ ለእግዚአብሔር ሰዎች in fact እንሂድበት፣ በቃ ችግር የለም። Okay፣ ሁለተኛ ዜና ምዕራፍ 29 ቁጥር 20 ግለጥልኝ።
ቁጥር 20 ነው። አንደኛ ዜና፣ sorry፣ አንደኛ ዜና፣ አንደኛ። ተመልከቱም እንደሚል፣ ዳዊትም ጉባኤውን ሁሉ ለአምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሡ ሰገዱ ይላል። አሁን ይህን የሚጠቅሱት ለምንድን ነው? ሙስሊሞች ከእግዚአብሔር ጋር በአንድነት ስለተሰገደለት አንድ አካል አምላክ አይደለም፣ እንደዛ ከሆነ ዳዊትም አምላክ ነው ልንል ነው ይላሉ። Which is the silliest nonsense። አንድ ጥያቄን ጠይቅ። በመጀመሪያ ደረጃ ዳዊት አምላክ ተብሎ ያውቃል? ክርስቲያንዬ፣ ዳዊት አምላክ ተብሎ ያውቃል?
አያውቅም።
አያውቅም። መሲሁስ አምላክ ተብሎ ያውቃል? በሚገባ። የቱ ጋር? መዝሙር 45 6፣ በጣም ብዙ ቦታ።
ብዙ ቦታ።
መዝሙር 45 6 ከብሉይ ኪዳን ብቻ፣ ከአዲስ ኪዳን ወደ አዲስ ኪዳን ሳንሄድ መዝሙር 45 6። መዝሙር 45 6 ግለጥልን። አሜን። ሰላም አለም አሜን። አምላክ ሆይ ዙፋንህ ለዘላለም ነው፣ የመንግስት በትር የቅንነት በትር ነው። ጽድቅን ወደድህ አመፅንም ጠላህ። ስለዚህ አምላክ እግዚአብሔር ከባልንጀሮች ይልቅ እግዚአብሔር አምላክ የደስታን ዘይት ቀባህ ይላል። So አምላክ ተብሎ ተጠርቷል መሲሁ። Okay፣ ዳዊት ግን ተብሎ አልተጠራም። Okay፣ ሌላ ማስረጃ ትንቢተ ኤርምያስ ምዕራፍ 23 ከቁጥር 5 እስከ 6። እሱ ሌላ ጊዜ እናየዋለን። By the way መሲሁ እግዚአብሔር ጽድቃችን የተባለው በጣም ሰፊ ርዕስ ነው። ሌላ ጊዜ እናየዋለን። በጣም አስፈላጊ ርዕስ ነው። Okay፣ እነሆ ለዳዊት ጻድቅ ቁጥቋጦ የማስነሳበት ዘመን ይመጣል ይላል እግዚአብሔር። እርሱም እንደ ንጉሥ ይነግሳል፣ ይከናወንለታልም፣ በምድርም ፍርድና ጽድቅን ያደርጋል። በዘመኑም ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል። የሚጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው ይላል። So የሚጠራበት ስም መሲሁ እግዚአብሔር ጽድቃችን ተብሎ ነው። ዕብራይስጡ የምትመለከቱት ያህዋ ጽድቄኑ ነው። ያህዋ ጽድቄኑ። ስለዚህ ጋር ያህዋ ጽድቄኑ ተብሎ ተጠርቷል መሲሁ። ዳዊት ያህዌ ተብሎ ተጠርቶ ያውቃል እንዴ? ዳዊት ያህዌ ተብሎ ተጠርቷል? መልሱልኝ guys። ተብሎ ተጠርቷል?
አልተጠራም።
አያውቅም፣ አልተጠራም። መሲሁ ግን ያህዌ ተብሎ ተጠርቷል እዚህ ላይ እንደምታዩት። ስለዚህ ለአምላካቸው ለእግዚአብሔርና ለንጉሳቸው ለዳዊት ሲባል በመዝሙር 45 ቁጥር 6፣ በኤርምያስ 23 ከ5 እስከ 6 በዛ መነጽር ነው የምናየው እንጂ በዳዊት መነጽር አይደለም የምናየው። See, comprehensively ማጥናት ያስፈልጋል። የቃላት ለቀማ ውስጥ ባንገባ ጥሩ ነው ማለት ነው። የቃላት ለቀማ ውስጥ ባንገባ ጥሩ ነው። Okay፣ ሁለተኛ ጥያቄ፣ ዳዊት ለዘላለም ንጉስ ነው ተብሏል እንዴ? ለዘላለም ይነግሳል ተብሏል ዳዊት? ዳዊት ራሱ፣ ዳዊት ዙፋኑ አይደለም፣ ዳዊት ራሱ ለዘላለም ይነግሳል ተብሏል?
አልተባለም።
አልተባለም። እሺ፣ መሲሁስ ለዘላለም ይነግሳል ተብሏል? በሚገባ። የቱ ጋር? ሕዝቅኤል 37 25፣ ቅድም ያነበብነው ክፍል። ሕዝቅኤል 37 25፣ ቅድም ያነበብነው ክፍል ተመልከቱ። አባቶቻችሁን በኖሩበት ለባሪያዬ ለያዕቆብ በሰጠኋት ምድር ይኖራሉ። እነርሱና ልጆቻቸው የልጅ ልጆቻቸውም ለዘላለም ይኖሩባታል። ባሪያዬም ዳዊት ለዘላለም ለዘላለም አለቃ ይሆናቸዋል ይላል። እልቅና ወይም ንግስናው፣ እዚህ ጋር እልቅና የሚለው ቃል ንግስናንም ሊያመለክት ይችላል። ለዘላለም ነው። ዘላለም እልቅና ነው ያለው ወይም ዘላለም ንግስና ነው ያለው። ስለዚህ ዳዊት ለዘላለም ይነግሳል ተብሏል አልተባለም። መሲሁ ግን ለዘላለም ይነግሳል ተብሏል። ይኸው እንደምትመለከቱ ተብሏል። ይኸው guys አስተውሉ። ዳዊት ራሱ ነው ያልኩት። የዳዊት ዙፋን አለ። የዳዊት ዙፋን አው ለዘላለም ይቀጥላል። ምክንያቱም በዳዊት ዙፋን ላይ የሚቀመጠው ኢየሱስ ነው። ራሱ ዳዊት ግን ለዘላለም ንጉስ ይሆናል ተብሏል አልተባለም። ይሄ መሲሁ ግን እዚህ ጋር ለዘላለም እንደሚነግስ ተነግሯል። ሕዝቅኤል 37 25 ላይ ማለት ነው። Okay፣ ሌላ ማስረጃ እንጨምር። ቅድም ያነበብነው መዝሙር 45 ቁጥር 6 ቅድም ያነበብነው ተመልከቱም እንደሚል፣ አምላክ ሆይ ዙፋንህ ለዘላለም ነው፣ የመንግስትህ በትር የቅንነት በትር ነው። ዙፋን እስከ መቼ ነው አለ? ዙፋን እስከ መቼ ነው አለ? ዙፋን እስከ መቼ ነው አለ?
ለዘላለም።
ለዘላለም ነው። ተመልከቱ፣ ስለ መሲሁ ነው የሚናገረው። Notice፣ ዳዊት ዙፋንህ ለዘላለም የተባለው ይሄው መሲህ በዙፋኑ ላይ ስለሚቀመጥ ነው።
Okay፣ ምክንያቱም ዳዊት ሞቷል። አሁን ዳዊት ንጉስ አይደለም፣ እየነገሰ አይደለም፣ እስራኤልን እያስተዳደረ አይደለም። ዙፋኑ ግን ለዘላለም ተብሏል። ለምንድን? ለዘላለም መሲሁ ስለሚያስተዳድርበት። መሲሁ በእርግጥም የዛ ዙፋን ባለቤት ሆኖ ለዘላለም ስለሚነግስ ዙፋን ከዘላለም እስከ ዘላለም ተባለለት። ለመሲሁ ሲባልና ለዳዊት ሲባል ይለያያል። ለዳዊት ዙፋን ለዘላለም የተባለው መሲሁ በዛ ዙፋን ላይ ስለሚቀመጥ ነው። አያችኋ፣ እሱ ይሞታላ። እሱ ስለሚሞት የእሱ ዙፋን ዘላለማዊ ሊሆን የሚችለው ለዘላለም የሚነግሰው መሲሁ ባለቤቱ ሲሆን ነው። የዛ ዙፋን ባለቤት ሲሆን ነው። በዛ ዙፋን ለዘላለም ሲነግስበት ነው። አያችሁት? ለመሲሁ ዘላለማዊ ዙፋን ለዘላለም ሲባል ግን የምርም ዙፋን ለዘላለም ነው ነው በቃ ማለት ለዘላለም ንጉስ ትሆናለህ ማለት ነው። የምርም ለመሲሁ ሲባል አያችሁት? ስለዚህ መሲሁ ለዘላለም ንጉስ ትሆናለህ ተብሏል። ለዳዊት ግን አልተባለም። ስለዚህ ለእኛ ለአምላካቸው ለእግዚአብሔርና ለንጉሳቸው ለዳዊት ይገዛሉ ሲል በዚህ መነጽር ነው የምናየው፣ በዘላለማዊነት ለዳዊት ባልተባለበት sense ማለት ነው። ማይገናኝ ነገር ነው እያገናኙ ያሉት። ሌላ ማስረጃ ኢሳያስ 9:6 ከቁጥር 6 እስከ 7፣ ኢሳያስ 9:6 ከቁጥር 6 እስከ 7። በዚህ ኢሳያስ 9:6ንም በደንብ እናየዋለን ሌላ ጊዜ፣ ምናልባት በቀጣይ ክፍል ኤርሚያስ 23 እና ኢሳያስ 9 እናየው ይሆናል። እግዚአብሔር ረዳን። ተመልከቱ፣ ሕፃን ተወልዶልናልና።
እንደዚህ በብሉይ ኪዳን ያሉትን ልክ እንደዚህ እንዳሁኑ በጣም በቃ ብትን አድርገን ብናያቸው በጣም ነው ደስ የሚለኝ። በቃ እንደዚህ ማስታወሻ
በጣም በጣም ትደነግጣለህ። ማስረጃዎቹ ትደነግጣለህ። በቃ አታምንም። እና እንደዚህ ነው ሰው እንደዚህ ይላል፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና። Present tense ነው ይሄ፣ by the way ሕፃን ነው የሚለው። አሁን አንዳንዶቹ ይሄ ሕፃን ንጉስ ሕዝቅያስ ነው ይላሉ። አስበዋል። አንድ ሀገርን የሚያስተዳድርን ንጉስ፣ ሀገር በዛ ሰዓት ላይ እያስተዳደረ የነበረ ንጉስ ገና የተወለደ ሕፃን ነው ስትለው፣ አሁን ለምሳሌ ቭላዲሚር ፑቲን ሩሲያን እያስተዳደረ ነው አለ፣ የሩሲያ ፕሬዚዳንት ነው። አሁን በዚህ ሰዓት ፑቲን እያስተዳደረ ነው። ፑቲንን ገና እንደተወለደ ሕፃን ስትገልጸው አስበዋል። ሕፃን ተወልዶ አሁን ለምሳሌ ወጣው እንበል ወይ ደግሞ አንድ ሌላ ሰው ወጥቶ ሕፃን ተወልዶልናል አለ። እሺ የማን ነው የሕፃን? አሁን የሩሲያ ፕሬዚዳንት ነው ፑቲን። ምን ያህል silly እንደሆነ አያችሁት? አሁን አንዳንዱ ምን ይላሉ? ኢሳይያስ 9:6 ላይ ሕፃን የተባለው መሲሁ ሳይሆን ንጉስ ሕዝቅያስ ነው ይሏቸዋል። ንጉስ ሕዝቅያስ ነው እዚህ ጋር ሕፃን እየተባለ ያለው ይሏቸዋል። Really? በዛ ሰዓት ላይ ሀገርን የሚያስተዳድር ሰውዬ ነው ሕፃን የሚባለው፣ ገና ያውም የተወለደ ሕፃን የሚባለው አስባችሁታል? ገባህ ክርስቲያን?
Yeah፣ ገብቶኛል፣ ገብቶኛል።
አስበኋል? አሁን ለምሳሌ ፑቲንን ሀገርን አሁን ሩሲያን የምታክል ሀገር እያስተዳደረ ነው። ፑቲንን ገና የተወለደ ህፃን ስትለው አስበኋል? ምን ያህል silly እንደሆነ። To the point ኢብን ኤዝራ የሚባል አንድ የአይሁድ ረቢ ምንድን ነው የሚለው? እዚህ ጋር ህፃን የሚለው ቃል ילד ነው እና ילד ትልቅ ሰዎችን ሊያመለክት ይችላል ብሎ ዘፍጥረት 43ን ለማጣመም ሞክሯል። የእሱን commentary ስትመለከቱት ኢብን ኤዝራ። እና በጣም የሚያስቀው ነገር ግን የማያስኬድበት ምክንያት ምንድን ነው? ዝም ብሎ ህፃን አይደለም የሚለው፣ ህፃን ተወልዶልናል ነው የሚለው። የተወለደ ህፃን ነው። አገርን እያስተዳደረ ያለ already adult የሆነ ሰው የተወለደ ህፃን አይባልም። ዝም ብሎ ህፃን መባሉ አይደለም፣ የተወለደ ህፃን አይባልም። ስለዚህ ይሄ ወደፊት ስለሚወለድ ህፃን ትንቢት እንጂ በዛ ሰዓት ላይ ስለነበረ ሀገርን እየገዛ ስለነበረ ንጉስ ሊሆን አይችልም። Which is nonsense። ወደፊት የሚወለድን ህፃን ነው እያመለከተ ያለው። Tense ኡ present tense ቢሆንም ትንቢታዊ ነው። ምክንያቱም ምናልባት ሌላ ጊዜ እናየዋለን። Prophetic perfect tense የሚባል አለ። የወደፊቱ እንደ present tense አድርጎ መናገር። አሁን ለምሳሌ ኢሳያስ 5 ላይ ስትመለከቱት ህዝቤ ወደ ምርኮ ሄዱ ይላል፣ ግን አልሄዱም። የባቢሎን ምርኮ ነው እየተናገረ ያለው፣ ግን በ present tense ነው እየተናገረ ያለው። ትንቢቱን በ present tense ነው እየተናገረ ያለው። እንዲሁም ዘጸአት ምዕራፍ 12 13 ላይም እንዲሁ የወደፊቱን በ present tense ይናገረዋል። ስለዚህ prophetic perfect tense የሚባለው የወደፊቱን ነገር
እጆቼና እግሮቼን ቸነከሩ የሚለው መዝሙረ ዳዊት ላይ ያለው እጆቼና እግሮቼን ቸነከሩ።
አዎ፣ እሱ ራሱ ትንሽ disputed ስለሆነ መጥቀስ ያለብን undisputed text ኦችን ብንጠቅስ ጥሩ ነው። እሱ ራሱ disputed መዝሙር 22 ራሱን የቻለ ጥያቄ ስለሚነሳበት ማለት ነው። ስለዚህ ኢሳያስ 5 ጥሩ ምሳሌ ነው። ሁለተኛ ደግሞ ሁለተኛ ዜና ምዕራፍ 30 ቁጥር 28 ላይም እንዲሁ